ወደ ዛሬው ታሪክ ከመሄዳችን በፊት ምንቴ አንድ ታሪክ ላስታውስ፣ በጣም ደስ የሚል ነገር ስለሆነ ትንሽ ለአድማጮቻችን ለመግለጽ ነውና አንድ ጊዜ የ77 ዓመት እናት እዚህ ስቱዲዮ ውስጥ ገብተው የኢትዮጵያ ሕዝብ ይፍረደኝ እያሉ በጣም እያለቀሱ ከልጃቸው ጋር ሆነው እጅግ በጣም እያለቀሱ የኢትዮጵያ ሕዝብ ይፍረደኝ፣ በስተርጅና ለዘመናት ከኖርኩበት ቤት የገዛ ልጄ ልታስወጣኝ ነው ብለው እኛ ጋር የቀረበው case ብዙዎቻችን እንደምታስታውሱት ተስፋ እናደርጋለን። እጅግ በጣም ከባድ ጉዳይ ነበረ። እኚህ እናት ለማስታወስ ያክል ባላቸው ሻምበል ባሻ ናቸው። በህይወት የሉም። ከአመታት በፊት ከዚህ ምድር እንግዲህ ያው በሞት ተለይቷል እና ትንሽ የአእምሮ ህመም እንዳለባቸው ጠቅሰው ነበር። ነገር ግን በስጦታ መልክ በተጭበረበረ፣ እሳቸው እንደሚገልጹት ነው በነገራችን ላይ እየገለጽኩት ያለሁትኝ፣ እሳቸው እንዳሉት በስህተት ወይም በተጭበረበረ መንገድ ከኔ እውቅና ውጭ በሆነ መንገድ ወደ ልጄ በስጦታ መንገድ እንዲዞር ተደርጎ ስጦታው የዞረበት ሁኔታ እንዳለና ልጄ የገዛ ልጄና የልጅ ልጆቼ ከቤቴ አስወጡኝ ብለው እጅግ በጣም እያለቀሱ እዚህ ሲያወሩ እንደነበር የምናስታውሰው ነውና በጣም እጅግ በጣም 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 especially ደግሞ እናትየውን ስትመለከታቸው አንድ ልጃቸውም እዚህ ገብታ ነበርና የሚያቀርቡበት መንገድ ያለውን ሁኔታ እኛም ሄደን ቤታቸው ፎቶ አንስተን ፌስቡክ ላይ ለቀናቸው ከነ ምርኩዛቸው ሴትዮዋን እናትይት እኚህን እናት እኚህን አሮጊት ፌስቡክ ላይ ለቀነው በጣም ብዙ ሰዎች ያዘኑበት ነውና ያንን case ሁላችንም እናስታውሰዋለን።
በጣም አሳዛኝ ታሪክ ነበረ። ልብ የሚነካ ነው።
እንግዲህ የዛሬ ዓመት አካባቢ ነበር ይሄ ታሪክ የቀረበው። ደስ የሚል ነገር ጨረፍ አድርገንላችሁ እንለፍ። በነበረው ክርክር እንግዲህ አድማጮች በጣም ደስ እንደሚላቸው ተስፋ እናደርጋለን። በነበረው በጣም ረጅም መንገድ ብዙ ነገር ተወስኖ ነበር። By the way ብዙ መንገድ ሄደው ነበር። ብዙ ነገር አስቸጋሪዎች ነበሩ። ግን ደስ በሚል ሁኔታ በነበረው ክርክር ፍርድ ቤት በፍጹም የሚገባቸው ለሳቸው ነው ብሎ ወስኖላቸዋል።
በጣም ደስ ይላል።
ስለዚህ ይሄ ብዙዎቹን አድማጮቻችንን እውነት እንደሚያስደስታችሁ ተስፋ እናደርጋለን። ይሄ ጉዳይ በጣም የሚገርማችሁ ነገር ልክ ውሳኔውን አግኝቶ ወረቀቱ እጄ ላይ ሲገባ አስታውሳለሁኝ። በቃ አቆምኩኝ ስራ፣ ሮብ ቀን ነውና ስራውን አቁሜ በጣም አለቀስኩኝ።
ደስታውን
እውነት በጣም ከባድ case ነበር። በጣም ነው ያለቀስኩት። በጣም I mean መቋቋም እስከሚያቅተኝ ድረስ አለቀስኩ፣ አዘንኩ። I mean ደስታው የሆነ ውስጤን ፈነቀለው፣ ልነግርህ አልችልም። ሴትዮ በጣም ያሳዝናሉና አሮጊት ናቸው። ቤታቸውን፣ ህይወታቸውን ስትመለከት፣ በአጠቃላይ ያሳለፉትን ነገር ስትመለከት እሳቸው ይኖሩበት የነበረው የሆነ ማድ ቤት ውስጥ እሳቸው ተጥለው በዚህ ላይ ህመምተኛ ናቸውና ዋናው ቤት ግን ልጆቻቸው የያዙበት ሁኔታ ነበርና ፍርድ ቤት ያንን ውሳኔ ሲወስን እውነት ልነግርህ ከምችለው በላይ ነው የተደሰትኩት። ይህንን ነገር እንግዲህ ለአድማጮች ማሳወቅ ስላለብኝ ነው። በትንሹ እውነት ነው።
የብስራት መልእክት ነው። ጥሩ ነገር ነው።
ፕሮግራሙን ሙሉን እናቀርበዋለን።
ሰርተህ ደግሞ ውጤትህን ስታገኝ
በነገራችን ላይ ይህ credit የሚገባው ለቤተሰቡ ነው፣ ሙሉ በሙሉ ለእኛ አይደለም። ግን ቤተሰቡ ላይ የነበረው ተጋድሎ በይበልጥ አንደኛዋ ልጃቸው ላይ የነበረው ተጋድሎ በጣም ደስ የሚል ነው። ስለዚህ በእርግጥም credit ኡን ለነሱ የምንሰጥ ነው የሚሆነው። በጣም ደስ ብሎናል። ግን ሙሉ ታሪኩን ደግሞ መተን ለህዝብ እናቀርባለን፣ እንሰራዋለን፣ እንዲያውቁት እናደርጋለን።
እንሰራዋለን። አድማጮቻችንም እንዲጠብቁ
ነገር ግን አሁን የሚቀሩ አንዳንድ ጉዳዮች ላይ በተመሳሳይ ሁኔታ የሚመለከታቸው አካላቶች ከጎናቸው ሆኖ እንደሚያግዛቸው ተስፋ እናደርጋለን። በዚሁ አጋጣሚ ፍርድ ቤት አካባቢ ጠቅላይ ፍርድ ቤቱ ሁሉም በያሉበት ቦታ ላይ የመንግስት መስሪያ ቤቶች እኛ ወደ ቢሮአቸው በምንሄድበት ጊዜ ከጎናችን ሆናችሁ እያገዛችሁን ስላላችሁ የትም ቦታ ስንገባ ደብዳቤያችን ብቻ ስራ ይሰራል። የሚገርም ነገር የምንልከው ደብዳቤ ብቻ አይተውት በጣም የሚገርም ስራ ይሰራል። አሁን እንኳ ሸሪዓ ፍርድ ቤት የላክነው የወይዘሮ ፎዚያን ታሪክ ሁላችንም የምናስታውሰው ነውና ደብዳቤያችን ብቻ ገብቶ በራሱ እውነቴን ነው በጣም ከጎናችሁ ነው እያማከሩን ጭምር ማማከርም ጭምር እና
ትብብራቸውን በጣም ነው ደስ የሚል አቅርበውን የሚያናግሩ።
ይህንን ነገር በጣም appreciate እናደርጋለን። እኛ በነፃ ነው እያገለገልን ያለ ነው፣ ለህዝብ ነው እየሰራን ያለ ነው። በምድራችን ላይ ሰላም እንዲሰፍን ስለ ሰላም እንሰራለን እና መንግስት መስሪያ ቤቶች በምንገባበት ጊዜ የግል ድርጅቶች፣ ባለሀብቶች በገባንበት ቦታ ሁሉ ከጎናችን ሆናችሁ እያገዛችሁን ስላላችሁ እናመሰግናለን። ከምንም በላይ ደግሞ ይህንን ፕሮግራም ወደ አድማጮች እንዲደርስ ከጎናችን እየሆኑ ራዕያችንን የደገፉት አጋር ድርጅቶችን በሙሉ ከልብ ነው የምናመሰግነው። ይችን ትንሽ መልእክት እንደው ለአድማጮቻችን የደስታ ጉዳይ ስለሆነ እናስቀድም ብለን ነው።
በጣም ጥሩ።
የዛሬው ታሪካችን ደህና ናችሁ? ላስተዋውቃችሁ፣ መኮንን ይባላል። አባቱ ሱዳናዊ ነው። እናቱ ኤርትራዊት ነች። ባለቤቱ ዚያድ፣ ልክ ነኝ አይደል? ዚያድ ትባላለች። እዚህ ስቱዲዮ መጥቷል። መኮንን ዛሬ እንደዚህ ሆኖ ሳየው እውነቴን ነው በጣም ነው ደስ የሚለኝ። ዛሬ ብቻ አይደለም፣ ባለፉት ሳምንታቶች በተገናኘን ቁጥር እየተመለከትኩት በጣም የገረመኝ የሚገርም ለውጥ ነው የምመለከትበትና በጣም ደስ ይላል።
ትክክል።
በጣም ከአመታት በፊት ሳገኘው እንደዚህ አልነበረም።
ትክክል።
የዛሬ 3 ዓመት አካባቢ ሳገኘው የመጨረሻው ውሳኔው የነበረው እኔ ጋር ከመምጣቱ በፊት አንተ ጋር ልመጣ ነው፣ አንተ ጋር የመጣሁበት ትልቁ ምክንያት ከፍተኛ ተስፋ መቁረጥ ስሜት ውስጥ ነው ያለሁት፣ ራሴን ማጥፋት እፈልጋለሁ። ስለዚህ ከዛ በፊት ከእናንተ ጋር ልነጋገር ብዬ ነው ብሎ ነው የመጣው እዚህ ስቱዲዮ። ስለዚህ ዛሬ በህይወት አለ። በህይወት ሆኖ ደግሞ ከሚስቱ ጋራ ከአጋሩ ጋር ከሚስቱ ጋራ ከትዳር አጋሩ ጋር እዚህ ስቱዲዮ ውስጥ ይገኛሉ። ወጣቶች ናቸው። በእርግጠኛነት የእሷን እድሜ ገምት ብባል 20 አካባቢ፣ ተሳስቼ ከሆነ አርሚ፣ 20 ልክ ነኝ አይደለ? ከዛ አታልፍም። ወጣት ነች። የእስልምና እምነት ተከታይ ነች። እሱ ደግሞ መኮንን ይባላል። ሃይማኖት ምንድን ነው ብዬ ጠይቄው ነበር። በኋላ ላይ እንግዲህ መልሱን ይመልስላችኋል። አሁን ገና ነው ማሰብ የጀመረው ስለ መንፈሳዊ ህይወት በአጠቃላይ ስላለው ስለ ከዚህ ከእምነት ጋር በተያያዘ ያለው ነገር ሁሉ ማሰብ እየጀመረ ያለው ገና አሁን ነው። ከዛ በፊት ተስፋ በመቁረጥ ስሜት ውስጥ ነበርና እጅግ በጣም ከባድ በሚባል ህይወት ውስጥ ያለፈ ሰው ነው። እዚህ ስቱዲዮ ውስጥ ይገኛል። ስለዚህ እነዚህ ሁለት ሰዎች አንድ ልጅ አላቸው። ኢስማኤል የተባለ፣ ኢስማኤል መኮንን የተባለ አንድ ልጅ አላቸው። ስለዚህ የኢስማኤል መኮንን አባትና እናት ናቸው እዚህ ስቱዲዮ ውስጥ ያሉት። እነዚህ ሰዎች ሙሉ ታሪካቸውን እያጫወቱን አብረውን ይዘልቃሉ። በነገራችን ላይ አድማጮቻችን ወደ እናንተ ይዘን ከምንቀርበው ውጪ እንግዲህ አንደኛውን ነው ዛሬ ይዘንላችሁ የቀረብነው። በርካታ case ኦች ከዚህ ከሬዲዮ ውጪ የምንሰራቸው፣ የምናማክራቸው፣ ቢያንስ የምናጽናናቸው፣ አጠገባቸው የምንሆንላቸው፣ ቢያንስ ቢያንስ የምንሰማቸው ሰዎች፣ ከዛም ሲያልፍ ደግሞ በጉዳያቸው ላይ ጉዳያችን ነው ብለን ገብተን እዚህ ስቱዲዮ ሳይቀርቡ፣ ሬዲዮ ላይ ሳይቀርብ፣ አየር ላይ ሳይውል ጉዳያቸውን ይዘን በህግ ባለሙያ በባለሙያዎች እየታገዝን በብዛት የምናገለግላቸው በርካታ ሰዎች አሉና እንዲሁ ስንመካከር ለምንድን ነው ከውጭ ሆነን ስቱዲዮ ሳይገቡ የምንሰራላቸው፣ የምናማክራቸው፣ የምናናገራቸውን ሰዎች ለምንድን ነው አንድ ቀን የማናቀርብ የሚል ሀሳብ ነበርና በዚህ ተነሳስተን ዛሬ ስቱዲዮ ሳይቀርብ እንዲሁ አግኝቶን ግን ለ3 ዓመት ያክል ክትትል ሲደረግለት የነበረው፣ ሲከፋውም ሲመጣም ሲያዝንም እንደገና ሲጨንቀውም ከጎኑ ሆነን ስናገለግለው የነበረውን ባለታሪካችንን ከሚስቱ ጋር እዚህ ስቱዲዮ ውስጥ ይዘነው ቀርበናል። በነገራችን ላይ አድማጮቻችን ዛሬ ላይ የምትመለከቱት መኮንን እጅግ በትክክል ራሱን የጠበቀ፣ ልብስ የለበሰ፣ የሚያምር አቋም ያለው፣ ተስፋ የሚታየው፣ ደስ የሚለውን መኮንንና ባለቤቱን ነው። ከ3 ዓመት በፊት እኛ ጋር ሲመጣ ግን በፍጹም እንደዚህ አልነበረም። ረጅም ሰዓት አናግረው ነበረ። እኔም ሌሎችም ባለሙያዎች ያናግሩት ነበርና ሲያናግሩት ከፍተኛ የሆነ ተስፋ መቁረጥ የነበረበት፣ ራሱን ለማጥፋት ይፈልግ የነበረ፣ በጣም ጫና ውስጥ የነበረ፣ አንዳንድ ጊዜ ድንገት ከሚኖርበት አካባቢ በእግሩ እየሮጠ ቢሮአችን ድረስ ይመጣ ነበረ። ድንገት ድንገት ነው የሚመጣው። ድንገት ከአካባቢው ከሚኖርበት አካባቢ፣ እንግዲህ የእኛ ቢሮ አስቡት፣ ቀደም ብሎ ቡልጋሪያ ነበር፣ አሁን ደግሞ ደንበል ነውና እሱ ይኖር የነበረው ደግሞ ወደ አጠና ተራ አካባቢ ነው። ቤቱም ሄጄ አካባቢውንም እንዲሁ አይቼዋለሁኝና ከዛ አካባቢ እየሮጠ እየሮጠ ነው የምላችሁ አድማጮች፣ እየሮጠ ቢሮ ይመጣል። ድንገት ነው የሚመጣው እና ምንድን ነው ስለው በቃ ውስጥ የሚሰማኝ ስሜት አለ እያለ በከፍተኛ የስነ ልቦና ቀውስ ውስጥ ወድቆ የነበረ፣ ከፍተኛ ተስፋ ቆርጦ ራሱን በተደጋጋሚ ለማጥፋት ያስብ የነበረ፣ ዛሬ ግን በአዲስ ተስፋ በአዲስ ሁኔታ ያለ ባለታሪካችን መኮንን። እውነት እላችኋለሁ ይህንን ሰው ሳየው፣ ይህንን ትዳር ስመለከተው እጅግ በጣም ነው ደስ የሚለኝ። አንዳንዴ መፈጠሬን የምወድበት፣ አንዳንዴ ይህንን ስራ የምወድበት፣ አንዳንድ ጊዜ እየሰራን ያለነውን ስራ የማከብርበት፣ አንዳንድ ጊዜ ሰዎችን ለካ ትንሽዬ ነገር፣ ትንሽዬ ጊዜ፣ ትንሽዬ ተስፋ፣ ትንሽዬ አስተዋጽኦ በማድረግ ለካ የአንድን ትዳር ማዳን ይቻላል፣ አንድን ቤተሰብ መታደግ ይቻላል የምልበት ታሪክ ነው። ይሄ ሰው ምን አጋጥሞት ነበረ? አብራችሁን የምትቆዩ ከሆነ ሙሉ ታሪኩን የምትሰሙት ነው የሚሆነው። በቀጥታ ወደ ባለ ታሪካችን እንቀጥላለን። እዚህ ባለንበት ኤደን እውነተኛ የምንጭ ውሃ እየጠጣን አብረናችሁ ነው የምንዘልቀው። ከኛ ጋር ስለሆናችሁ አጋር ድርጅቶችን በሙሉ እናመሰግናለን። እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
እንዴት ነህ?
እግዚአብሔር ይመስገን።
ታሜ ማይኩ ይስተካከል ወይስ ጥሩ ነው? እሺ ጥሩ ነው እያለኝ ነው ያለው። Okay፣ በጣም ደስ ብሎኛል። እንደዚህ ሆነ ስላየው በጣም ደስ ብሎኛል።
እግዚአብሔር ይመስገን።
ወደኋላ ልመለስ መኮንን።
ችግር የለም።
የዛሬ 3 ዓመት፣ እስቲ ቆይ ከ3 ዓመት በፊት እናትህ ኤርትራዊት ነች፣ አባትህ ሱዳናዊ ነው
ነች፣ ኤርትራ ነች። ነው።
አንተ ኢትዮጵያዊ ነህ።
ነኝ።
እውነት ነው አይደለ?
እውነት ነው።
በጣም ደስ ይላል። Okay፣ እንግዲህ እስኪ ከውልደት ከ1984 አካባቢ እንጀምር።
እሺ።
እናትህ አንድ ቤት ጥገኛ በነበረችበት ቦታ ላይ ከአባት ጋር በነበራት ግንኙነት አንተ ተወለድክ።
ተወለድኩ።
እስኪ እንቀጥል። የት ነው የተወለድከው? መቼም ሱዳን ሀገር ነው እንዴ የተወለድከው?
አይ፣ የተወለድኩት ሱዳን አይደለም።
ኢትዮጵያ ውስጥ ሱዳን ነው፣ ኢትዮጵያ ውስጥ ነው አይደል?
ኢትዮጵያ ውስጥ ነው የተወለድኩት።
ትክክል። እስኪ እንቀጥል። ተወለድክ።
የተወለድኩት እዚህ ኢትዮጵያ ውስጥ ነው።
እሺ።
ያው እናቴ ትንሽ የኢኮኖሚ ምናምን ነገር የኢኮኖሚ ድክመት ነበረባት።
ክፍተት ነበር።
ያው ከአባቴ ጋር ግንኙነት ጀመረች። አባቴ በዚህ መሀል ወደ ሀገሩ ይሄዳል መሰለኝ፣ ወደ ሱዳን ይሄዳል።
ወደ ሱዳን።
ከዛ እናቴ እኔን አደራ ትሰጠኝና ወደ አረብ ሀገር ትሄዳለች።
ለማን ነው አደራ የሰጠች?
አደራ የሰጠችኝ አሳድጉልኝ ብላ ለአሳዳጊዎች ነው የሰጠችኝ።
ለአሳዳጊዎች።
አደራ ትሰጠኝና እዛ ቤት ጥላኝ ትሄዳለች።
እሷ ወደ አረብ ሀገር ሄደች።
እሷ ወደ አረብ ሀገር ሄደች። ከዛ በኋላ በዛ መሀል የመጣች ትጠይቀኝ ነበረ። አስታውሳለሁ። ብይ ምናምን ነገር ልጅ እያለሁ ብይ እንዲህ መጫወቻ ሽጉጦች ምናምን ይዛልኝ ትመጣ ነበረ። እና ውንጌት አጠና ተራ አካባቢ ውንጌት የሚባል ቦታ አለ። እዛ ነበር ጥላኝ ሄደችው። ከዛ በዛ መሀል ኤርትራውያን ወደ የሀገራችሁ ተባለ። እሷ በመጣች ጊዜ ማለት ነው።
ይሄ እንግዲህ ካልተሳሳትኩኝ 1991፣ 92፣ 93 ይሄ አካባቢ ይመስለኛል።
94፣ ትክክል።
እኛ ልጆች ነበርን በወቅቱ። ትክክል። እሺ።
እና በቃ ኤርትራውያኖች ወደ የሀገራችሁ ሲባል እናቴ ወደዛ ሄደች። ከዛ እኔ ምንም አላልኩኝም። እኔ ይሄን ነገር አላወኩም። ያኔ ልጅ ነበርኩኝ። እዛ ቤት እየኖርኩኝ ትምህርት ምናምን ነገር እማራለሁ። ትምህርት እየተማርኩኝ እያለ በመሀል ትንሽ ቤት ውስጥ ጫና ይበዛብኛል። የስራ እንዴት ነው ጉልበት ብዝበዛ የሚባል ነገር አለ አይደል? በአሁኑ አጠራር ያኔ እንደዚህ አይነት ነገር ነበረብኝ እዛ ቤት ውስጥ። አሳዳጊዎቼ ጋር ማለት ነው። አሳዳጊዎቼ ጋር
በልጅነት ስራ በጣም ብዙ እንድትሰራ ያደርጉህ ነበረ።
ስራ ብዙ እንድሰራ ያደርጉኝ ነበር።
እስኪ ዝጉት ስልካችሁን፣ ይቅርታ።
እሺ።
ስልክ እየዘጋን እናውራ። እንግዲህ ስልክ አላዘጋንም እየተደወለ ስለሆነ ነው። ጥሩ እሺ፣ እንቀጥል።
እና ትንሽ ስራ ጫና ይበዛብኝ ነበረ። ትምህርት ቤት አንድ ደቂቃ አሳልፌ ከትምህርት ቤት ቀድሜ ካልመጣሁኝ ዱላ ነበር የሚጠብቀኝ ቤት ውስጥ። እንዲህ ጆሮህን ያዝ የሚባል ግርፊያ አለ። የድሮ አገራረፍ ማለት ነው።
ድሮ ትምህርት ቤት ሆነን ተጎንብሰን እግራችንን ሾልከን እጃችን
ጆሮዬን እንደዚህ ይዝና በኤሌክትሪክ ነበር ጀርባ የምገረፈው። የማጠናበት ጊዜ ራሱ አልነበረኝም በሰዓቱ ማለት ነው። ግን እንደዛም ሆኖ በትምህርቴ ጎበዝ ነበርኩኝ። ከዛ ስል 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 እንዴት ነው ጫና በጣም የበዛ ቢመጣ እዛ ቤት ውስጥ ማለት ነው።
አሳዳጊዎች ጋር።
አሳዳጊዎች ጋር ማለት ነው።
ጥሩ፣ የአሳዳጊዎችን ስም መጥቀስ አይቻልም፣ ግን እንደዚሁ እስኪ እንቀጥል። እሺ ጥሩ።
ከአሳዳጊዎች ቤት በቃ ጠፍቻለሁ ምናምን ነገር ብዬ ደብዳቤ አስቀምጬላቸው ወጣኝ። ወጣሁኝና የዛን ቀን እንደወጣኝ ወደ አስኮ የሚባል አካባቢ አለ።
ወዴት ነው የሄድከው?
ወደ አስኮ ሄድኩኝ።
እሺ።
ከዛ በኋላ እዛ የአሳዳጊ ልጅ አለች። እሷ ሰፈር ነው ያላቆም ነበረ። እሷ አገኘችኝና ድጋሚ ወደ ቤተሰብ መጣች። ከዛ በዛ የመጣ እንዴት ነው ላይ ቤትና ታች ቤት የሚባል ነው። ሁለት ቤት ነው ያለን። ላይ ቤትና ታች ቤት ይጋጫሉ። ሲጋጩ በቃ አንደኛዋ ሴትዮ እኔ ጋር ይሁን፣ አንደኛዋ ሴትዮ እኔ ጋር ይሁን በማለት በመሀል ክርክር ሲፈጠር አሁንም ድጋሚ ቤቱን ጥዬ ተነስቼ ጠፋሁኝ። አጣና ተራ መጣሁኝ።
እኛ ጋር ይቀመጥ እዛ ይቀመጥ በሚል ጭቅጭቅ ማለት ነው።
ትክክል።
እሺ።
ከዛ በኋላ አጣና ተራ መጣሁኝ ቀጥታ ማለት ነው። ያኔ አጣና ተራ ስመጣ ቻይና መንገድ አልተሰራም ነበረ፣ ገና ትንሽ ነበር አስፋልቱ፣ የቀለበት መንገዱ ማለት ነው።
ቻይና መንገድ ማለት የቀለበት መንገድ። እሺ።
አልተሰራም ነበረ። ድልድይ ስር ማደር ጀመርኩኝ ውጪ ማለት ነው።
ወጣ ወደ ጎዳና ወጣ።
ወደ ጎዳና ወጣሁኝ።
እሺ።
ከዛ ስወጣ ይዤ የወጣሁት ነገር ምንድን ነው? ደብተር ነው። ከቤት ስወጣ ይዤ የወጣሁት ደብተሬንና አንድ የምለብሰው ሹራብ ነበር። እሱን ብቻ ነው ይዤ የወጣሁት ከቤት ስወጣ ማለት ነው። ከቤት ወጣሁኝ። ውጪ እያደርኩኝ ትምህርት መማር ጀመርኩኝ። ትምህርቴን መቀጠል ጀመርኩኝ። አሁንም ጎዳና እያደርኩኝ ትምህርቴን ስቀጥል ስቀጥል በዚህ አጋጣሚ ማመስገን የምፈልገው አንድ መዓዛ የምትባል ሴትዮ አለች ከጎን ያለች ማለት ነው።
እባክህ። ጥሩ።
እሷ ነች እንደዚህ ለዚህ ደረጃ እንድበቃ ያደረገች። እሷ ምንድነች ለእኔ እንደ እናትም እንደ አባትም እንደ ሁሉ ነገር ነች። ያው ልጅ እንደ ልጃቸው አድርገው ያሳደጉኝ እኔን። ጎዳና ወጣሁኝ። ሱቅ አላቸው እነሱ፣ እዛ ሱቅ ውስጥ እንዳድር አደረጉኝ። ትምህርቴን የተማርኩኝ ማለት ነው። ከዛ እዛ ሱቅ ውስጥ ገባሁኝ። እነሱ ጋር እየኖርኩኝ ትምህርቴን እየተማርኩ እየኖርኩ እየተማርኩኝ በመሀል እጄ ተሰበረ። ስድብ ምናምን ነገር አልወድም ነበር በፊት።
እና እንዲህ እናትህ እንደዚህ ምናምን ነገር ብሎ ሰድቦኝ ለምን ምናምን ነገር ብዬ ያላቅሜ ከሰውየው ጋር ሲያያዝ ወደኩኝና አስፋልት ላይ ሎሜ የተሰበረ ግራጄ ማለት ነው።
እጅ
ግራጄ የተሰበረ፣ እርዳታ ተሰበሰበልኝ። ጥቁር አንበሳ ተኛሁኝ። ጥቁር አንበሳ ይቆረጥ ብሎ ነበር እጄን ማለት ነው።
Oh my God, okay።
ጥቁር አንበሳ ይቆረጥ አሉ። እኔ ይቆረጥ ስባል ይቆረጥ አልኩኝ። ሌላ ቦታ ከሚታመም ይቆረጥ ብዬ ወሰንኩኝ እኔ በልጅነቴ ማለት ነው። ምክንያቱም እዚህ ጋር ቤተሰብ ይምጣ ተባለ፣ ቤተሰብ የለም አጠገቤ ጋር። ይቆረጥ ተብሎ ተወሰነልኝ። ከዛ በኋላ እንደ ነገ ሊቆረጥ፣ እንደ ነገ ከሰዓት በኋላ ሊቆረጥ እጄ ኦፕራሲዮን ልገባ እንደ ድንገት የሆነ ጓደኛ አለ። እሱ 6 ኪሎ ሚሽነሪ አለ ማዘር ትሬዛ ጋር ማለት ነው። ማዘር ትሬዛ ጋር ለምን አትሄድም? እዛ ብትሄድ የተሻለ ነገር ታገኛለህ አለኝ እና ከዛ ሕክምና ሳልጨርስ ከጥቁር አንበሳ ከተኛሁበት አልጋ ተነስቼ ማዘር ትሬዛ ጋር ሄድኩኝ። ማዘር ትሬዛ ሄድኩኝ። እዛ እንደውም አይቆረጥም ተባልኩኝ። አዩኝና ማለት ነው። እዛው አስተኙኝ። ሕክምና እንደጀመርኩኝ አልነገርኳቸውም ነበር በሰዓቱ። እዛው አስተኙኝ። የተንጠለጠለ ነገር ነበር እዚህ ጋር ማለት ነው። ያ የተንጠለጠለው ነገር በተኛሁበት ሰዓት ፈሰሰ፣ ፈነዳ። አጥንት የሆነ ነገር ይታይ ነበር ውስጡ ማለት ነው። ፈነዳ እጄ። እዛው አስተኙኝ፣ እዛው አከሙኝ። በዛ መሀል ትምህርቴን አቆምኩኝ ለብዙ ወራቶች፣ ወደ 5 ወር ያክል እዛ ተኛሁኝ ሐኪም ቤት ውስጥ ማለት ነው።
ሳይቆረጥ እጅህ ማለት ነው።
እጄ ሳይቆረጥ ተሻለኝ። በቃ እያከሙኝ እዛ አስተኙኝ።
ለትንሽ ነው የተረፈው እጅህም ከመቆረጥ ማለት ነው።
ያው የዛን ቀን ሰበብ የሆነልኝ ማነው? ጓደኛዬ ነው። እንደ ቀልድ ነው ይዞኝ ሄደው።
በጣም የሚገርም።
ሄድኩኝ፣ እጄ ተረፈ፣ ሰላም ሆንኩኝ ማለት ነው። ከዛ በዛ መሀል ትምህርት አቆምኩኝ። ትምህርት አቁሜ አሁንም ድጋሚ ወደ ጎዳና ላይ ወጣሁኝ።
ለምንድን ነው ድጋሚ ትምህርት አቁመህ ወደ ጎዳና የወጣኸው?
በቃ እዚህ ጋር ከጎኔ የሚረዳኝ ሰው የለም አጠገቤ ጋር ማለት ነው።
እናትስ መገናኘት አልቻላችሁም ነበር? ከእናትህ ጋራ?
ከእናቴ ጋር መገናኘት አልቻልኩኝም። ይመስለኛል የሆነ አንድ ወንድም አለኝ የተባልኩትኝ እኔ ማለት ነው።
የት?
እዚሁ ማለት ነው፣ ኢትዮጵያ ውስጥ ማለት ነው።
ኢትዮጵያ ውስጥ።
እና ከእሱ ጋር እደዋወላለሁ። እሱ እና የእናቴ ልጅ ነው ወንድሜ ነህ ነው የሚለኝ፣ ግን ሊቀርበኝ ፈቃደኛ አይደለም።
ሚኪ የምንለው ነው።
ሚኪ የሚባለው ልጅ ማለት ነው።
እሺ።
ሊቀርበኝ ፈቃደኛ አይደለም። ትንሽ ይመስለኛል እኔ አሁን ከእነሱ ነጠል ብዬ ስለምኖር የመሰላቸው እነሱ ምንድነው እንዴት ነው ሌባ፣ ዱርዬ፣ ጎዳና ተዳዳሪ ቦዘኔ አድርገው ነበር ያሰቡኝ። እኔ ግን እንደዚህ አይነት ሰው አይደለሁኝ። እኔን የሚያቀኝ ሰው የሚያቀኝ ሰው ያቀኛል። እኔ አሳዳጊና ባለቤቴ እንዲሁም አብሮኝ ያሉ የስራ ቦታ ጓደኞቼ ይመሰክሩልኛል ለዚህ ነገር ማለት ነው። ብቻ እኔ እንጃ።
እሺ፣ እስቲ እንቀጥል።
እሺ።
ጥሩ፣ ከእናት ጋር መገናኘት አልቻላችሁም።
ከእናቴ ጋር መገናኘት አልቻልኩኝም።
ስለዚህ ድጋሚ ወደ ጎዳና ወጣህ ማለት ነው።
ወጣሁኝ።
እንደው መኮንን፣ ይሄ ፕሮግራም በመላው ዓለም ይደመጣል። በ www.fanabc.com በአየር በኢንተርኔት እንደመጣለን። ከዛ በተጨማሪ ደግሞ ያው ፌስቡክ ላይ ፕሮግራማችን ሁሌ ይጫናል። አድማጮቻችን እንደተለመደው የሳሙኤል ተክለ ጻድቅን የፌስቡክ ገጽ ብትመለከቱት ወይም የድርጅቱን የፌስቡክ ገጽ ብትጠቀሙ በቀላሉ ፕሮግራማችን የተቀረጹ ፕሮግራሞችን ያገኛሉ። ቢዘገይም ፌስቡክ ላይ ያገኙታልና ድንገት እናትህ የሚያውቋት ሰዎች አንድ ሰው ሊያገኛት ይችላል ብዬ አስባለሁ። በዚህ በሬዲዮ ፕሮግራማችን ኤርትራ ውስጥ ልትሆን ትችላለች፣ አላውቅም። ወይም ሌላ ሀገር ውስጥ አረብ ሀገር ውስጥ ልትሆን ትችላለች። የት እንዳለች አናውቅም።
ትክክል።
ድንገት ብታውቃት ስሟን እንደው እስኪ የምታውቀውን ስለ እሷ ብትነግረን ማነች?
አንተን ልታስታውስ የምትችልበትን መንገድ።
የምትችልበት ሁኔታ ካለ አንደኛው መንገድ ነው ብዬ አስባለሁ። ስሟ ማን ነው? እስኪ
አሁን ልጅ እያለሁ ምጣ ሳህኔ እያልኩ ነበር።
ማ?
ሳህኔ።
ሳህኔ።
እንደዚህ ትልልቅ ሰዎች ደግሞ እሷን ደግሞ የሚያውቋት ጉኤ እያሉ ነበር የሚጠሯት።
ጉዖይ።
ከዚህ በፊት ምን አደረግኩኝ? በቃ ይሄን ስም ያስኩኝና ጉርድ ሾላ ሄድኩኝ። ጉርድ ሾላ ቀይ መስቀል ዋና መስሪያ ቤት ማለት ነው።
እሺ።
ቆይቷል። እዚህ ፕሮግራም ሳልመጣ በፊት ማለት ነው።
በፊት።
ሄድኩኝና አናገርኳቸው። ሄጄ ሳናገራቸው ምንድን ነው ያሉኝ? በእሷ ስም የእሷ ስም ተሞልቶ ኮምፒውተር ላይ ስሞች ሲታዩ ብዙ ጉኤዎች አሉ። የአባቷን ስም አምጣ ተባልኩኝ። የአባቷን ስም እንዳላመጣ አላውቀውም።
የአባቷን ስም አታውቀውም።
የአባቷን ስም የሚያውቀው ማን ነው? እዚህ ጋር ያለ ቤተሰብ ነው። የኖርኩበት የነበረበት ቤተሰብ፣ እሷን የሚያውቋት ቤተሰቦች ማለት ነው። በዛ ማለት የመጣ ተውኩት።
እነሱ ደግሞ የእሷን የአባቷን ስም ፈቃደኞች አይደሉም።
ሊሰጡኝ ፍቃደኞች አይደሉም። ፍቃደኞች አይደሉም።
ባለፈው እኛ የሄድንበት ቤት ነው። እኔ እናንተ ሄደን ያናገርንባቸው ያወራናቸው እንደው እስቲ እሱ ይቆይና እንቀጥል።
ትክክል።
ለማንኛውም ወደ ኋላ እንመለስ። ጎዳና ላይ ድጋሚ ወጣ።
ጎዳና ላይ ድጋሚ ወጣሁኝ።
እሺ፣ ከዛስ?
በቃ ጎዳና ወጣሁኝ። ያው አልባሌ ነገሮችም እንትን ማለት ጀመርኩኝ። በቃ ከአላስፈላጊ ጓደኞች ጋር ይሄ ትራፊ መብላት፣ ማጨስ፣ በቃ እንዴት ነው በሰዓቱ የሚታየህ ምንድን ነው?
አንተ ያን ችግር የምትወጣበትን ነገር የሚታይ መጥፎ ነገር እንደ ጥሩ ነገር ነው የሚታይ በሰዓቱ ማለት ነው። ገባው እዛው ህይወት ውስጥ፣ መጥፎ ነገር ውስጥ ማለት ነው። መጥፎ ነገር ውስጥ ገባሁኝ።
እንግዲህ መጥፎ ነገር ውስጥ የምንላቸው ሱስ ተጀመረ። አሁን ወደኛም ቢሮ አንደኛው ያመጣ መንገድ ይሄ ነበርና ሱስ ተጀመረ።
ሱስ ተጀመረ። ትክክል። ትክክል።
በይበልጥ ሲጋራ፣ መጠጥ፣ እንደዚህ አይነት ነገሮች ከአቅም በላይ የሆኑ አንተን ሊረብሹ በሚችሉ ሁኔታ ሱስ ተጀመረ።
ትክክል። ተጀመረ። አዎ።
Okay። ከዛስ?
በቃ ሱስ ጀመርኩኝ። ከጓደኞች ጋር እንደዚህ እየዞርኩኝ እንዲህ ማስትሽ መሳብ ጀመርኩኝ። ጋንጃ የሚባለው የሚጦዝ ጡዘት የሚባል ነገር አለ። ያን ነገር መጠቀም ጀመርኩኝ። በቃ ራሴ ምን እየሆንኩኝ መጣሁኝ። እንደነ እንዴት ነው ዱርዬ ከሚባሉት ሰዎች መደዳት ተመደብኩኝ በሰዓቱ ማለት ነው።
ጎዳና ልትሰጥህ የምትችለውን ነገር ሁሉ ተቀበልካት፣ ወይም ጎዳና የሰጠችህን ነገር ተቀበልካት።
ተቀበልኩኝ።
Okay። ከዛም በኋላ ህይወት ቀጠለ።
ህይወት ቀጠለ።
እስቲ እንዲህ እናድርግ።
እሺ።
ከዚህም በኋላ እንደው በጣም አንደኛው የሚገርመኝ ነገር ከባለቤት ጋር በምን አይነት ሁኔታ ተገናኛችሁ? ባለቤትን እንደምንመለከታት ወጣት ልጅ ነች፣ በጣም ቆንጆ ነች፣ ሃይማኖተኛ ነች። እንግዲህ እስከ ቀረብኳትኝ ድረስ እና እስከ ተረዳሁትኝ አንተ ደግሞ ያለህበት የጎዳና ህይወት አለ። በእንደዚህ አይነት ሁኔታ እንዴት ልትገናኙ ቻላችሁ የሚለውን ነገር የምንመለከት ነው የሚሆነው። ለማንኛውም የመኮንን ታሪክ እስከ 11 ሰዓት ድረስ አብራችሁን ከዘለቃችሁ የምትሰሙት ነው የሚሆነው። ታዲያ ይህ ሁላ ህይወት እንዴት ሊያልፍ ቻለ? እኛ ቢሮ በጣም በርካታ ሰዎች ይመጣሉ በተለያየ መንገድ። አሁን እንኳ ከትላንት ወዲያ እንኳ ወደ እኛ ቢሮ የመጣች አንድ እናትና አንድ ልጅ መጥተው ነበርና ልጅ በከፍተኛ ሁኔታ ሱስ ውስጥ የገባችበት፣ ወደ ትምህርት ቤት ተልካ ሱስ ውስጥ የገባችበት፣ ከሱስ ለመውጣት ያልቻለችበት ሁኔታ፣ አሁን ትምህርቷን አቋርጣ ቤት ውስጥ የተቀመጠችበት ሁኔታ አለና በርካታ አድማጮች አሉ። የከዚህ በፊቱን ታሪክ ለማስታወስ ያክል ሱሌማንን እኛ እንደ ጀግና የምንመለከተው የሱሌማንን ታሪክ ታስታውሱታላችሁ። ሱሌማን በምን አይነት ሁኔታ ከዛ ከነበረበት ህይወት ውስጥ ወጥቶ እንደነበር ራሱ የመሰከረበት ያወራበት ሁኔታ አለና እሱም እንደው ድንገት ይህን ፕሮግራም እየሰማው ከሆነ ሌላው ምስክር እንደሚሆን ወይም እንደሚያወራን ተስፋ እናደርጋለን። እና ለማንኛውም ከመልእክት በኋላ ስንመለስ እንዴት ቀጠለ ህይወት የሚለውን ነገር አብረን እናያለን። መልካም ቆይታ። እንመለስ እና ቀጠለ ህይወት። Okay፣
ህይወት ቀጠለ።
በእንደዚህ አይነት ሁኔታ ህይወት ቀጠለ። ጎዳና ላይ ያለው ነገር አለ።
ትክክል።
በዚህ ሂደት ውስጥ እንዴት አገባ? አንዳንዴ እስኪ ዚያድ እስኪ አውሪ። ደህና ነሽ?
ደህና አልሐምዱሊላህ።
እንዴት ነሽ?
አለን አልሐምዱሊላህ።
ሰላም ነው አይደለ?
አለን።
እሺ ጥሩ። እንግዲህ መኮንን ድሮና አሁን እንዴት ገልጨዋለሽ? እስኪ ከዛ ልጀምር። አሁን ከ3 ዓመት በፊት፣ ከ3 ዓመት በፊት አይደለም፣ even የዛሬ ዓመት፣ ከ2 ዓመት በፊት፣ ከ3 ዓመት አሁን ከበቅርብ እንኳ የነበረበት ሁኔታ ነበር አይደለ?
ከ2 ዓመት በፊት፣ ከ5 ዓመት በፊት
አዎ።
አሁን ያለው ልዩነቱ እንዴት ነው የምትመለከችው?
አሁን ያለው ልዩነቱ በጣም ጥሩ ሁኔታ ላይ ነው ያለው። ቅድም እንደገለጽከው አሁን በጣም ጥሩ ሁኔታ ላይ ነው ያለው። ከዚህ በፊት ያው ብዙ አዎ ሱስ ነበር፣ መጠጥ ነበር እና ጫትም የመሳሰሉ ነገሮች ነበሩ።
ሱሱ ነበር። ሲጋራም አለ፣ ጫትም አለ፣ መጠጥ አለ።
አዎ ከኔም ከተገናኘን በኋላ ብዙ ነገሮች
ይሄ ምንድን ነው ማስትሽም አለ። አሁን ብዙ ጊዜ መንገድ ላይ ስትመለከት ሰዎች ይመጣሉ፣ ልጆች፣ በጣም ትንንሽ ልጆች ይመጣሉ።
አዎ
ፈዘው ደንዝዘው ነው የሚመጡት እና ይሄ መኪና ማቆሚያዎች ላይ ብዙ ጊዜ መብራት ሲይዘን ሰዎች ልጆች ድንዝዝ ብለው በእጃቸው በሹራባቸው ውስጥ የሆነ ነገር ላስቲክ ነገር ይዘው እንመለከታለን እና ምንድን ነው ብለን ስንጠይቃቸው ያው ለመተኛት ነው የሚሉበት ሁኔታ አለና ባለቤትሽን በእንደዚህ አይነት ሁኔታ ነበረ፣ ማስሽ ስብ ነበር እያለ ነበርና በዛን ጊዜ ነበር የምትተዋወቁት?
በዛን ጊዜ አልነበረም እኔ የማውቀው። ያው ቅድም ያመሰግናት ከጎዳና ያነሳችው ሴትዮዋ እሷ ጋር ነበር፣ ማዛ ትባላለች።
እሺ።
እሷን ማመስገን እፈልጋለሁ። እና እዛ ነበር የተዋወቅነው እኔ ጫት ቤት ለመስራት እኔም ከቤተሰብ የተጣልቼ አጋጣሚ አጠቃላይ ጫት ቤት ልሰራ እዛው ሰፈር አጣና ተራ ማለት ነው። እዛ ሄድኩ። እዛ ሄጄ እየኖርኩ አንድ 15 ቀን ነው የቆየሁት ማለት ነው። በ15 ቀን ውስጥ ተገናኘን። በቃ ዝም ብሎ አላ እንዳለ ልብሱን አወላልቆ መንገድ ላይ እኔ የፈራው ነበር፣ ያሸሸው ነበር፣ እንደዚህ አልቀርበውም ነበር። ልብሱን አወላልቆ ቅድም እንዳለ ቡሌ አስፋልት ላይ ነበር የሚበላው እና ልብሱ አወላልቆ የተቆራረጠ ምናምን በቃ እንደዛ ለብሶ ነበር አስፋልት ላይ ቡሌ የሚበላው። ከዛ እየቀረብኩት እኔም ጋር ጫት፣ ሲጋራ እኔ ያለሁበት ማለት ነው። በቃ አምጪ ይለኝና ሳይከፍል ይወጣ ነበር። ሲጋራውም ጫቱም እንደዛ እያለኝ በዛ የመጣ ተግባባን። በቃ እኔም እየወደድኩት መጣሁ። በቃ ጸባዩ፣ ስለ ምግባሩ የሰው በጣም አክባሪ ነው። ሰው ያከብራል፣ ሰው ይታዘዛል።
በእንደዚህ አይነት ሱስ ውስጥ ሆኖ ሰውን ያከብር ነበር።
አላቅም።
ሱስ ውስጥ ሆኖ
አዎ በጣም እና በጣም ሰው ያከብር ነበር፣ ይታዘዝ ነበር፣ ታዛዥ ነበር። በዛ ሰው ደግሞ በጣም ይወደዋል። እና ከዛ እየወደድኩትም መጣው፣ ተዋደድን። ምንም ነገር አልነበረንም። ከዛ ተጋባን።
ፍቅር ስለነበረ እንጋባ የሚል ጥያቄ አመጣ።
ጠየቀኝ። አዎ አዎ በቃ በአንድ ጊዜ ምንም ነገር እንዳታስቢ ላጠቃልሽ አለኝ። ምክንያቱም ምንም ነገር አልያዘም።
ምንም አልነበራችሁም።
አንድ ብር ራሱ ኪሱ ላይ አልያዘም። የቤት ኪራይ ራሱ አልያዘም። ምንም ነገር ላስብበት ምናምን ነገር እንዳትይ ላጠቃልሽ አለኝ። እኔ ደግሞ በቃ እሺ አልኩት።
ወደሽው ስለነበር።
አዎ እሺ አልኩት። ከጓደኞቹ ተበዳድሮ ምናምን መጀመሪያ በቃ ጥገኛ ከጓደኞቹ ባልና ሚስት ነበሩ ጓደኞቹ ማለት ነው። ከአራታችንም አንድ ቤት ነበር የምንኖረው ማለት ነው። ከዛ አንድ 15 ቀን ከቆየ በኋላ ከየትም አምጥቶ 250 ቤት ተከራይቶ ወጣን።
መቼ ነው ይሄ የሆነው? የዛሬ 4 ዓመት 5 ዓመት።
የዛሬ 5 አመት። አዎ ልጃችን 5 አመቱ ነው አሁን።
Okay።
የዛሬ 5 አመት ነው በቃ። እና በቃ ያ ቤት ምንም ነገር የለውም፣ አፈር ነው፣ ብርድ ልብስም የለም ምንም ነገር። አንድ ጃኬት ነበረው ቅድም እንዳለ አንድ ጃኬት የሁለት ለብሰን መሬቱ ላይ ነበር ምንተኛው።
My God።
እና በቃ እያልን እያልን በዛው ላይ እያልን ደግሞ ልጁ መጣ። ያው አረገዝኩ። አርግዤም መልሼም ጫት ቤት ገባሁ። ከዛ ቤት ወጥቼ ሌላ ጫት ቤት ገብቼ ያው ማዳበሪያ ኮርኒስ ተገዛና መሬት ተነጠፈ፣ የኮርኒስ የሚደረጉ ማለት። ከዛ የጨርቅ ፍራሽ ሰው ሰጠንና እዛው እያሉ ወለድኩ በቃ ይሄን እና ይሄ ሁሉ ችግር ምንም ሳልል አሳለፍኩ ከሱ ጋር እንዲሁ እያለን በቃ በመሀልም አዎ አላምነውም ነበር።
ፍቅር ነበር፣ ትዋደዱ ነበር።
ወጥቶም እስከሚገባ ረዳት ነበር የሚሰራው። የ9 ወር ሆኜ ራሱ ታክሲ ተራ የሚወርድበት ጋር ሄጄ ነበር የምጠብቀው እሱ ለማምጣት ማለት አንድ ነገር ይሆናል በማለት ማለት ነው። እዛ ድረስ ሄጄ ይዤ የ9 ወር ሆኜ በጣም ተዳክሜ ይዤው ነበር የምገባው 4 ሰዓት ማንም በጨለማ ማለት ነው። እና ያ ቁሳቁስ ምናምን ምንም አይመስለኝም ነበር። በቃ ምንም ስለሌለው ምናምን እንደዛ አልልም ነበር። ግን ያው የዚህ ደረጃ ደረስን። ተስፋችን ደግሞ አለ እስማኤል።
ልጃችሁ እስማኤል።
አዎ እኔ ተስፋ ማድረገው በዛ ነው። በመሀልም ደግሞ በዚህ 3 አመት ጭንቅላቱ ተነካ። ያው አማኑኤል ብዙ ጊዜ ተመላለስኩ። ማንም አዎ
እስቲ እንደው ስለሱ እናወራለን። አድማጮቻችን፣ እኔ በጣም እርግጠኛ ነኝ ከዚህ ታሪክ ብዙ ነገር እንደምትማሩ። ቀደም ሲልም ለመግለጽ እንደሞከርነው ልቤን በጣም ከሚነኩኝ ታሪኮች ውስጥ ብዙ ታሪኮችን ቢሮ ውስጥ እንሰማለን፣ ብዙ ጉዳዮችን እናስተናግዳለን፣ የብዙ ሰዎችን ትዳር እንመለከታለን፣ ከብዙዎቹ ጋር ለመስራት እንሞክራለንና አንዳንዴ ሰዎች ገንዘብ ይዘው ሀብት ይዘው የተደላደለ ኑሮ ውስጥ ይዘው ሆነው በተመቻቸ ሁኔታ ውስጥ ሆነው የሚቸገሩ በጣም በርካታ ሰዎች ወደኛ ቢሮ ይመጣሉ። አንዳንዴ ደግሞ ምንም ሳይኖራቸው ራቁታቸውን 5 ሳንቲም ቀደም ሲል እንግዲህ እነዚህ ፍቅረኛሞች በጣም የሚዋደዱ ፍቅረኛሞች ናቸው። በጣም ነው የሚዋደዱትና ዚያድ ስትነግረን እንደነበረው፣ ዚያዳ ስትነግረን እንደነበረው ፍራሽ ላይ ፍራሽ ሳይኖራቸው ምንጣፍ አንጥፈው መሬት ላይ አንድ ጃኬት ለብሰው ያሳለፉበት ጊዜ ነበር። ያ ወቅት ነበር። በእንደዚህ አይነት ሁኔታ ደግሞ እኛ ቢሮ ውስጥ የሚመጡ በርካታ ባለታሪኮች አሉና ግን ትዳር እየቀጠለ ነው። ትናንትና አጋጣሚ ከመኮንን ጋራ እያወራን እስኪ ሞኬ ንገረኝ፣ አሁን ምንድን ነው የሚሰማ ስለው አሁን እኮ ልጅ አለኝ አለ። አሁን እኮ ሚስት አለችኝ። ልጁን እያየ በጣም የሚያምር የ5 ዓመት ልጅ አለው ቀደም ሲል እስማኤል ያለውና ጸጉሩን እየነካካ እኔ ለዚህ ልጅ ለዚች ሚስቴ እኖራለሁ ወይ ተስፋ አለኝ ሲለኝ የሚሰማችሁ ነገር አለ። በቃ በቦታው ላይ ስትሆኑ የሚሰማችሁ ስሜት አለና ከ3 ዓመት በፊት ተስፋ ቆርጦ ነው የሚመጣው። ቅድም እንዳልኳችሁ ከቤቱ ድረስ የሮጠ የሮጠ ቢሮዬ ድረስ መጥቶ ራሱን ስለማጥፋት ነው የሚያወራኝ። በቃ ማጥፋት ነው የሚፈልገው፣ መጥፋት ይፈልጋል። ከዚች ምድር ላይ መጥፋት ነበር የሚፈልገውና ማሰብ አይፈልግም ነበር። ዛሬ ደግሞ የመኖር ተስፋ ኖሮት እዚህ ሳየው በጣም ነው ደስ የሚለው። ለማንኛውም እስኪ ወደ ታሪካችን እንመለስና መኮንን እንቀጥል።
የዛሬ 3 ዓመት በጣም እያለቀሰ ነው ያለው። እንዲረጋጋ ብዬ ነበረ ወደ ባለቤቱ የመጣሁትኝ። ትንሽ እንደተረጋጋ ተስፋ አድርጋለሁ። እስቲ እንቀጥል። እንግዲህ ኑሮ ተጀመረ፣ ከባለቤት ጋር ተገናኘ። እሷ እንዳለች ህይወት ቀጠለ።
ቀጠለ።
የታክሲ ላይ ትሰራ ነበር፣ ረዳትነት ትሯራጥ ነበረ። ህይወትን ለማሸነፍ የጉልበት ስራ የሰራቸው በርካታ የጉልበት ስራዎች እንዳሉ አውቃለሁ። እና እስኪ እንቀጥል። እንዴት ሆነ?
በቃ ያገኘሁትን ስራ እሰራለሁ። ስራ አልንቅም። ያው እላላካለሁ። በህይወቴ ወደ 22 አይነት ስራ ሰርቻለሁ።
22 አይነት ስራ?
22 አይነት ስራ ማለት ነው። በእኔ አሁን ለምሳሌ አሁን እድሜ አሁን ወደ 23 ዓመቴ ነው ያለሁት ማለት ነው።
ግን 22 ዓመት 22 አይነት ስራ ሰርተሃል።
22 አይነት ስራ ሰርቻለሁ። 22ቱም አልሆነልኝ።
እስኪ እንሞክር፣ እንጥራቸው፣ እንደው የተወሰኑት እንጥራቸው።
ዳቦ ቤት ሰርቻለሁ።
ዳቦ ቤት ሰርተሃል።
ሊስትሮ ሰርቻለሁ።
ሊስትሮ፣
መላላክ እንደዚህ
መላላክ ሰርተሃል። ታክሲ ሰርተሃል።
ታክሲ ላይ ሰርቻለሁ። ቆሻሻ ሰርቻለሁ።
የጉልበት ስራ፣ ቆሻሻ መግፋት፣ በጣም ብዙ ነገር 22 አይነት ስራዎችን ሰርተሃል።
ቀን ስራ ሰርቻለሁ። ብዙ ነገሮች አዎ፣ መኪና አጥቤያለሁ። ብቻ እኔ እንጃ
ህይወትን ለማሸነፍ ያልሞከርከው ነገር የለም።
ያው ሰው ሲቸግረው የማይቆፍረው ነገር የለም በሰዓቱ ማለት ነው።
ነው።
እኔም እንደዛው ሆኜ ነበረ በሰዓቱ እየተቸገረ የነበርኩት። ያው ምገባበት ሲጠፋኝ ያገኘሁትን ነው የምሰራው። ለምን የፈለገ ነገር ለምን አይሆንም? በሰዓቱ እጄ ላይ የሚታይ ምንድን ነው? እች ልጅ እርጉዝ ነች፣ ልጁ ከመጣም ሌላ ነገር ይመጣል በማለት ያው ያገኘሁትን ነገር ደፋ ደፋ ማድረግ ጀመርኩኝ።
እሺ
እያልኩኝ ቀጠልኩኝ።
ከዛ አንድ ቀን እኔ ቢሮ መጣ።
መጣ ቢሮ መጣ።
ወደ ቢሮ የመጣንበትን ጊዜ እናስታውሰው። እኔ ቢሮ መጣ እና እዛ የቡልጋሪያው ቢሮ እያለን እዛ ቢሮአችን መጣ እና በጣም ተስፋ ቆርጠህ ነበር። የእናትህ ነገር በጣም ያምህ ነበረ፣ በጣም ያስጨንቅህ ነበር። እናቴ ወዴት ነች ያለችው የሚለውን ነገር እናትን ለማግኘት ይሄ በኋላ ትዕግስት ታብራራልናለች እና የማንነት ጥያቄ ውስጥን በጣም ያስጨንቀው ነበር። ልክ ነኝ?
ትክክል ነው።
እስኪ እንዴት ነበረ?
ያው ምክንያቱም እዚህ ጋር አሁን እናቴን በሰዓቱ ያው ወደ ዱርዬነት ህይወት ውስጥ ወደ ጎዳና ከወጣሁ በኋላ እናቴን መፈለጉን ብዙም አልታየኝም። ምንድነው እዛ ጋር ልጅነትም ስለነበር ማለት ነው። ያው ፈልጋኝ ትመጣለች ነው እንጂ ፈልጋኝ ትሄዳለሁ አላልኩኝም በሰዓቱ እውነት ለመናገር ከሆነ ማለት ነው። ግን ከዛ በኋላ ምንድነው እቺ ልጅ እኔ ጋር አንድ ላይ ከሆነች በኋላ ባለቤቴ ካረገዘች በኋላ ያኔ ነው የእናትን ጥቅም ያወቅኩት። በቃ እናት ምን ማለት እንደሆነች እንዴት ነው እዚህ ጋር ህመሟንም አይቻለሁኝ የእሷን ማለት ነው። በእርግዝና ወቅት ላይ የሚያማቸው ስለሚያማቸው አይቻለሁኝ ችግር ህመሟን ማለት ነው። በዛ መሀል ምን ተፈጠረ? ከእሷ ቤተሰቦች ጋር ተገናኘን፣ ተዋወቅን። እናትየውም ጋር መሄድ ጀመርን። የባለቤቴ እናት ጋር ማለት ነው። ባለቤት እሳቸው የባለቤቴ እናት ለእሷ የሚሰጡትን ፍቅር እያየሁኝ እኔ ጭንቅላቴ መቆጣጠር አቃተኝ። ምንድን ነው እዚህ ጋር የእኔም እናት ብትኖር ይሄን ነገር ታደርግልኛለች፣ ቢቸግረኝ ትረዳኛለች፣ የሆነ ነገር ብሆን ታግዘኛለች ብዬ በዛ ሰዓት ጭንቅላቴ ተነካ በሰዓቱ ማለት ነው። ከዛ በኋላ ምን አደረኩኝ? የእናንተን ፕሮግራም እንደ ድንገት እንደዚህ ቁጭ ብዬ ያለ ሰማሁት። መጀመሪያ ገና የጀመሪያ ሰሞን ማለት ነው። ከዛ በኋላ አድራሻችሁን አጣራሁኝ ምናምን ነገር መጣሁኝ። ያኔ ስመጣ እንደው በቃ እስኪ እናቴን ያገናኛል ብዬ የመጣሁት ስመጣ ቀጥታ ማለት ነው።
አስታውሳለሁ።
እናቴን ያገናኛል አለባበሴም በቃ የዛኔ ራስ ስመጣ በቁም ነገር እውነት ለመናገር ከሆነ ጋንጃ ስቤ ነበር የመጣሁት። በቃ ለምንድን ነው ያን ስቤ የመጣሁት? በቃ ድፍረት ይሰጠኛል እናገራለሁ ብዬ ማለት ነው። ቀጥ ብዬ መጣሁኝ፣ ያናገርኳችሁ ሄድኩኝ። እናንተም አላሳፈራችሁኝ፣ በሰዓቱ አረጋጋችሁኝ። ተመልሼ ወደ ሰፈር መጣሁኝ። አሁንም ድጋሚ ይህች ልጅ ስትወልድ ምን ስትል፣ ምክንያቱም ልጁ ሲወለድ ብዙ ስቃይ አይተናል። የተወለደው የት እንደሆነ ስለምናውቅኛ ማለት ነው። ሐኪም ቤት ውስጥ ገብተን ነው ገና ነሽ ውጪ ብለዋት ውጪ ነው ሳር ላይ ነው የወደቀው ራሱ በሳር ማለት ነው ልጁ ማለት ነው።
ማለት
ምጥሽ ገና ነው ውጪ አሏት ሐኪም ቤት ገብታ ማለት ነው። ከዛ በኋላ በወጣች ሰዓት ላይ እናትየውና እኔ እግሯን እያጠብናት ነው። የዛን ሰዓት ላይ ልጁ ወጥቶ ወደቀ።
እዛ ሆስፒታል ውስጥ ማለት ነው።
ውጪ ከሆስፒታል ውጪ ማለት ነው።
ከሆስፒታል ውጪ
ግቢ ውስጥ ጤና ጣቢያ ግቢ ውስጥ ማለት ነው። ኳስ የሚጫወትበት አለ ዶክተሮች። እዛ ጋር ቁጭ ብላ እግሯን እያጠብናት እያለ ልጁ ወጥቶ ወደቀ። ከዛ በኋላ
አንዳንድ ጊዜ እውነት ነው እንደዚህ የሚከሰቱ የሕክምና ስህተቶችም እንዳሉ ብዙ ጊዜ የምንሰማቸው ጉዳዮች ናቸውና ባለሙያዎችም ባለንበት ቦታ ላይ በታማኝነት ማድረግ ያለብንን ነገር ማድረግ እንዳለብን፣ በታማኝነት ማገልገል እንዳለብን እናምናለን እናስባለንም። ይሄ ልጅ አንድ ነገር ሊሆን ቢችል ተጠያቂ ማን ሊሆን እንደሚችል አናውቅም። ስለዚህ በጣም የሚያሳዝን ነው። ከዛስ?
ከዛ በኋላ ልጁ እናትየው ነበሩ።
የሚያሳዝን ነው በጣም።
ያው ሳር ላይ የተወለደ ልጁ።
ሳር ላይ ነው የተወለደው ልጁ።
እኔ በሰዓቱ ልክ በቃ ልጁ አወጣጡን ሁሉ ነገሩን ቁጭ ብዬ በደንብ አይቻለሁ። በቃ ካየሁትኝ በኋላ ጭንቅላቴ ተነካ የዛን ሰዓት ላይ ማለት ነው። በቃ እናት የሚለው ትርጉም የባስ ጭንቅላቴ ውስጥ ተጽዕኖ እየጨመረብኝ መጣ። በቃ እኔ እዚህ ጋር ማስበው ምንድነው የእኔ እናት ብትኖር እዚህ ጋር ወይ ታዋልዳት ነበር ወይ የሆነ ነገር ታደርግላት ነበር። ምክንያቱም የእሷ እናት ብቻ ናት አጠገቧ ያለች፣ እህቶቿም ወንድሞቿም አጠገቧ ነበሩ። እኔ ብቻ ነኝ እዛ ጋር ብቸኛ ሰው ምንም ነገር የሌለኝ ማለት ነው። ከዛ በኋላ በቃ ልጁ ተወለደ። ጭንቅላቴ ላይ ሌላ ነገር አንጸባረቀ። አሁንም የእናት ነገር ማለት ነው። እንደዚህ ሆና ነው የወለደችኝ የሚል ነገር ማለት ነው። እንደዚህ ሆና ነው የወለደችኝ ብዬ እሷን የባለቤቴን ነገር ሳይ ደግሞ የእናትየው የሚያለቅሱት የሚሆኑት ነገር ደግሞ ሳይ የእኔም እናት ብትኖር እንደዚህ ትሆን ነበር እያልኩኝ ማለት ነው። ጭንቅላቴ ወደ ምን እየሄደ መጣ? ወደ አልሆነ ነገር እየሄደ መጣ። ወደ አልሆነ ነገር እየሄደ መጣ ጭንቅላቴ ማለት ነው። ከዛ በኋላ እናንተ ጋር አሁንም ድጋሚ መጣሁኝ። ብዙ ጊዜ ነው እናንተ ጋር የተመላለስኩኝ። አልሰለቻችሁኝም እናንተ?
አስታውሳለሁ። ሁሌ ታገኘን ነበርና በጣም ብዙ ጊዜ የተለያዩ የምክክር አገልግሎቶች የምታገኝበት ሁኔታ የተመቻቸበት፣ ለማውራት በጣም የሞከርንበት፣ ከዛም አልፈን ቤተሰቦች ለመፈለግ የሄድንባቸው መንገዶች ነበሩ።
ትክክል። ትክክል።
በቃ የሚመለከታቸውን ሁሉ ላለፉት 3 ዓመታቶች የምንችለውን እንዳደረግን አስታውሳለሁ።
ትክክል። ከዛ በኋላ እናንተ ጋር መጣሁኝ። እናንተም ትረዱኛላችሁ። በዛ ማለ መጣ እንዴት ነው ትንሽ ወደ ራሴ ወደ መረጋጋት ደረጃ ደረስኩኝ። ከዛ በቃ እንደዛ ያልን ህይወት ቀጠለች።
በዚህን ወቅት እንዴት ነበረ ከባለቤት ጋር የነበረ ግንኙነት? እኔ አስታውሳለሁኝ አንዳንዴ እኛ ጋር ስትመጣ መልክ ተቀይሮ የሚመጣበት ጊዜ አለ። ፊት ተቀይሮ አይንክ የሆነ በርበሬ መስሎ ፊት ተቀይሮ ልብስን አውልቀ almost ራቁትን ማለት ይቻላል የምትመጣው የሆነ ልብስ ተቀዳዶ ወይም የሆነ ነገር አድርገ የሆነ ጫማ ራሱ አድርገው የምትመጣው ጫማ አለ እና የሆነ አለ በቃ ምን ብዬ እንደምገልጸው አላውቅም። በወቅቱ ስትመጣ የሚያስፈራ ማንነት ይዘህ እንደምትመጣባቸው ጊዜያቶች ነበሩ አስታውሳለሁኝና መተህ የምትነግረኝ ነገር ነበር።
ትክክል። ትክክል።
እኔ ጋር ነበር ትመጣ ነበር፣ ኃይሌ ጋር ትመጣ ነበር።
ትክክል።
ባለሙያዎቻችን በቃ ከባለሙያዎቻችን ጋር አዎ ባለሙያዎቻችን በተቻላቸው አቅም አንተን ለመርዳት በጣም ጥረት ያደርጉ ነበርና ከባድ ጊዜ ነበር።
ቢኒያም ጋር፣ ግርማ ጋር። ትክክል። ከባድ ጊዜ ነበር።
ግንኙነታችሁ እንዴት ነበር በዛን ወቅት? እኔ ጋር እንደዛ ሆነ ትመጣለህ።
ከእሷ ጋር አዎ።
ከሚስት ጋር እንዴት ነበረ? ሚስትስ እስኪ እሷን ላናግራት፣ ይቅርታ ዚያድ እንደዛ
እሺ።
አቤት።
ሆኖ አንቺ ጋር የሚመጣበት ጊዜ ነበር አይደል?
አዎ በጣም ጭቅጭቅ ነበር። ያው ውጭ የሚያድርበት ጊዜ ነበር።
አስታውሳለሁ።
አዎ ውጭ ያድራል።
Exactly ውጪ በተከታታይ የሚያድርባቸውን ጊዜያቶችም አስታውሳለሁ።
አዎ ብዙ ጊዜ ያው በጣም 4 ወር በሙሉ ውጭ ያድሯል።
ትክክል ነሽ። አውቃለሁ። አዎ።
አለኔ ፍቃድ ማለት ነው። 4 ወር በሙሉ ግን ያም ቢሆን አልሰለችውም። ያው ምክንያቱም የልጅ አባት ነው በማለት ማለት ነው። ስለማምነውም ሌላ ነገር ምናምን ነገር የለበትም። በቃ ታማኝ ነው። ስለማምነው ምንም አላልኩትም። 4 ወር በሙሉ ውጭ አድሮ ተመልሶ ወደ ቤቱ ገባ እና በጣም እንትን ነበር፣ አስቸጋሪ ነበር። እኔ ያው እገልሻለሁ በጣም መጥፎ መጥፎ ነገሮች ይናገርልኝ ነበር እና መጥፎ ነገሮችም ያደርግ ነበር። በጣም አስቸጋሪ ህይወት ነው ያሳለፍነው እና በዛን ሰዓት አይረጋጋም፣ ቤት አይቀመጥም። ከኔ ጋር መባላት አልፎ ተርፎ ከልጁም እና ቤትም አያድርም አይገባም። ሲጀምር በቃ ምንም የተረጋጋ ህይወት አልነበረውም። ቶሎ የመናደድ፣ ቶሎ የመበሳጨት፣ ራሱ ለማጥፋት ብዙ ጊዜ ይሞክር ነበር። ያው ተው ተስፋ እየሰጠሁት እንደዚህ አይደለም የሰው ልጅ እንዲሆነው አይቀርም፣ አንድ ቀን ያልፍለታል፣ አንድ ቀን ደግሞ ይሻሻላል። የመስራት ደግሞ ቅድም እንዳለ በጣም ጉጉት አለው። በጣም ስራ አክባሪ ነው። ስራ አይንቅም። ከሰራህ ደግሞ ትሻሻላለህ እና ተው ከዛሬ ነገ ይሻላል፣ ከነገ ደግሞ ዛሬ ይሻላል። ራስ ብታጠፋ ምንም አሁን እናንተ አገኘ፣ ራሱ ቢያጠፋ ግን ማን ያገኝ ነበር? ማንም አያገኝም። እና እንደዛ እያልኩ አዎ አዎ አዎ
ብቻ በእንደዚህ አይነት ሁኔታ ውስጥ ታልፉ ነበር። እንደው መኮንን ይቅርታና አንዳንድ ነገሮችን ላስታውስ። ራሴን ያመኛል ትለኝ ነበረ።
ትክክል።
ልክ ነኝ አይደለ?
አዎ
ስትመጣ በቃ ራሴን ጠረጴዛው ላይ ቢሮ ውስጥ ገብተህ ጠረጴዛው ላይ የምትደፋበት ጊዜ ነበር። ራሴን በጣም እያመመኝ ነው፣ ከፍተኛ ራስ ምታት፣ እንደዚህ አይነት እስኪ ስሜቶችን ታስታውሳቸዋለህ?
አልረሳቸውም እኔ ምክንያቱም እኔ አሁን ፈጣሪ ይመስገን እንደ በፊቱ አይደለሁም። በአሁን ሰዓት እኔ ሁሉ ነገር ተሻሽሎልኛል። ግን የበፊት ስሜቴን አልረሳውም ማንነቴ ስለሆነ ማለት ነው።
እስኪ እንዴት ነበር የሚያደርግህ?
በቃ እናቴን ሳስብ
ችግር የለውም አይደል? ያነሳ እሺ፣ ቀጥል።
እናቴን ሳስብ ጭንቅላቴ ምንድን ነው የሚለኝ? አጥፋ አጥፋ ነው የሚለኝ። ውሻ እንኳን እንዴት ነው ውሻ ወልደ እናቷን ስታጠባ እኔ በጣም እቀናለሁ፣ ልጇን ስታጠባ ማለት ነው።
My God።
ለምንድን ነው? ለእናት ካለኝ ጉጉት አንጻር ነው ይሄ ነገር የመጣው። ለዚህ ጋር ለምንድን ነው እንደዚህ ልል የቻልኩት? አሁን አለቀ። መጀመሪያ ችግር የለውም ፈልጋኝ ትመጣለች ብዬ ነው በልጅነት ያሰብኩት።
ታስብ ነበር።
ግን እንዴት ነው ወደ ራሴ መመለስ፣ ወደ ራሴ የመጣውስ ወደ ራሴ ስመለስ ስመጣ የግድ እዚህ ጋር ምንድነው ቤተሰብ ያስፈልጋል። ያለ ቤተሰብ የተፈጠረ ሰው ስለሌለ ማለት ነው። እዚህ ጋር ብትታመም የሆነ ነገር ብትሆን የሚደርስልህ ሰው የለም። እኔ በሰዓቱ ያ ነገር ማንም ሰው የለኝም። ገባችኋል?
አይ ነው።
ምንም ነገር ስለሌለኝ በሰዓቱ ምንድን ነው የማስበው? በቃ አለቀ፣ ራሴ ማጥፋት ነው የምፈልገው እኔ። እውነት ለመናገር ከሆነ ማለት ነው ከአጠና ተራ ተነስቼ ቡልጋሪያ ድረስ የምመጣው በእግሬ ነበር።
አውቃለሁ፣ በደንብ ነው የማውቀው።
መሳፈሪያ አጥቼ አይደለም በዛን ሰዓት በእግሬ የሚመጣው ማለት ነው።
አስታውሳለሁ፣ አስታውሳለሁ፣ አስታውሳለሁ።
በቃ ብቻዬን እያወራሁኝ አንዳንድ ነገሮችን እያደረኩኝ ነው የምመጣው፣ እያጨስኩኝ ብዙ ነገር እያደረኩ ነው የምመጣው።
አስታውሳለሁ።
ለምንድን ነው ያ ነገር ማድረገው? ራሴ እንዲህ ያረጋጋኛል። በሰዓቱ ለእኔ ያረጋጋኝ ነበር ሱሱ ማለት ነው። ጉዳት እንዳለው የማውቀው ነገር የለም በሰዓቱ፣ ግን እኔ ራሴን ያረጋጋኛል ብዬ ነው ወደ እናንተ ጋር ስመጣ ሱስ እየተጠቀምኩ መጣ የነበርኩት። ራስን አጥፋ ነበር የሚለኝ። በቃ ጩጩ ለጩ መኪና እንዲህ የሚበር መኪና ውስጥ ግባ ግባ፣ ከሰው ጋር ተጣላ ተጣላ። ቤትም ራሱ ስገባ ከእሷ ጋር አሁን እሷም ብዙ ጊዜ እገልሻለሁ ብያታለሁኝ፣ እውነት ለመናገር ከሆነ ማለት ነው። ለምንድን ነው እንደዛ የምላት? የእሷ እናት ይመጣሉ እሱ ቤት አንዳንድ ነገር የሚያደርጉላት ነገር ያለኝ ብዙ ጫናዎች አሉ። የጎረቤት የጓደኞች እናቶች አሉ፣ ቤተሰብ ያላቸው ጓደኞች አሉኝ። ቀን አብሬያቸው ውዬ ማታ እኛ ወደ ቤት ነን ብለው ሲገቡ እኔ ወደ ጎዳና ነበር ማድረው። የዚህን ሰዓት ላይ ጭንቅላቴ ላይ የሚቀርጽ ነገር አለ። አብሬ ከእነሱ ጋር ውልና ማታ እነሱ ወደ ቤት ሲገቡ እኔ ወደ ጎዳና ነበር ማድረው። በሰዓቱ ጭንቅላቴ ላይ ብዙ ነገር ይቀርጽብኝ ነበር።
ቤትህን ትተህ ማለት ነው።
በቃ አለቀ። ቤቴን ትቼ ማለት ነው። ሌላው ቢቀር እንኳን ጓደኞቼ ስራ ሰርተው ለቤት ዳቦ ወይ የሆነ ነገር ለልጆቻቸው ይዘው ሲገቡ እኔ ብታምኑኝም ባታምኑኝም ቡሌ ይዤ ገብቻለሁ።
ቤት
ቡሌ ማለት ትራፊ ማለት ነው። እሱን ያደግኩበት ነው፣ አላፍርበትም። ያደግኩበትን ምግብ ይዤላት ገብቻለሁ። በልታለች እሷም ራሱ ልጄን ወልዳ ማለት ነው። ለምንድን ነው ያ ነገር የሆነው? ከማንም በታች አላደርግሽም ብዬ ነው። በቃ እዚህ ጋር ምንድን ነው እነሱ ያሉት በራሳቸው ማንነት ነው፣ እኔም ያሉት በራሴ ማንነት ነው። በቃ ለእኔ ያለው ፈጣሪ ይሰጠኛል። እዚህ ጋር አሁን ማለት የፈለኩት ምንድን ነው፣ በቃ እዚህ ጋር አእምሮዬ ሲረበሽ የማደርገው ነገር አላውቅም። ያገኘሁትን ነገር ወደ ቤት ይዤ እገባለሁ። ይዤ ስገባ ያንን ነገር እንዴት ነው በሰዓቱ እሷ ይሄን ነገር ቡላ የሚባለው ነገር አታውቀውም። ታቅላላ እንዴት እንደ ማጥላላት ነገር ትላለች። የዛን ሰዓት ላይ እኔ ለምኜ ያመጣሁትን ምግብ ለምን እንደዚህ ትላለች ብዬ እናገራታለሁ። ብዙ ነገር ተናግሬያት ቤቱን ጥዬ ለቅቄ እወጣለሁ። እንዴት ናቸው እንኳን ብዬ ዞር ያላያቸው 4 ወር 5 ወር እጠፋለሁ።
ትጠፋለህ።
ጠፍቼ ግን ምንድነው ዞሬ እመለሳለሁ።
አይ ነው።
በቃ አለቀ። ለምን እዚህ ጋር የሆነ ነገር እንኳን ቢሆን የምትደርስልኝ ይህች ልጅ ነች ብዬ ማለት ነው። ባለቤቴ ነች የምትደርስልኝ። ልጄ ገና ነው፣ ግን የምትደርስልኝ ባለቤቴ ነች ብዬ ነው ዞሬ ወደ ቤት የሚመለሰው ማለት ነው።
አይ ነው። አድማጮቻችን እንግዲህ እየሰማችሁ ያላችሁት የባለታሪካችንን የመኮንንና የባለቤቱን ታሪክ ነው። መኮንን የ24 ዓመት ወጣት ነው። አባቱ ሱዳናዊ ነው። እናቱ ኤርትራዊት ነች። በነገራችን ላይ ኤርትራዊት የሆነችው እናቱ በሆነ አጋጣሚ ይህንን ፕሮግራም የምትሰሚው ከሆነ ወይም ሰዎች ሰምታችሁ እንደው ኢትዮጵያ ውስጥ ልጅ አለኝ ብለሽ የምታስቢ ከሆነ አጠና ተራ አካባቢ የተወለደ ወደ አስኮ አካባቢ የተወለደ ልጅ ካለሽ ሰዎች ሲጠሩሽ ጉዖይ የሚሉሽ እሱ ደግሞ የሚያውቀው ስምሽን የአባትሽን ስም ስለማያውቀው ነው። እኛም ቀይ መስቀል አካባቢ በተመሳሳይ ሁኔታ የሄድንበት አንቺን ለመፈለግ በጣም ብዙ መንገድ ሄደናል። ግን ቅድም እንዳልነው የአባት ስም ማግኘት ስላልቻለን ብቻ አንቺን ልናገኝ አልቻልንም እና እሱ ደግሞ የሚያውቀው ስምሽ ስህን ያልከው
ሳኒ
ሳኒ ወይም ጉዖይ ይህንን ፕሮግራም በሆነ አጋጣሚ ከሰማሽው ወደ ቢሮአችን እንግዲህ እንደምትመጪ ተስፋ እናደርጋለን። በስልክ መስመራችን ፌስቡክ ላይም በሚጫነው የፌስቡክ የስልክ መስመራችን ወይም በ0921 33 33 31 አሊያም ደግሞ በ0911 38 05 44 ላይ 38 05 44 ላይ እንደው ብትደውይ ወይም ብታገኙ ደስ ይለናል። ለማገናኘት እንሞክራለን። ጥሩ ግን እንቀጥል። በጣም ከባድ ህይወት እንዳሳለፍክ አውቃለሁ። ህይወት ቀጠለ በእንደዚህ አይነት ሁኔታ
ቀጠል።
በተደጋጋሚ እኛ ቢሮ ውስጥ መጣ። መጨረሻ ላይ ግን አንድ ነገር ተፈጠረ። ይሄ የተፈጠረው ነገር ምንድን ነው የሚለው ነገር የምንሰማው ይሆናል። ከተወሰነ መልእክት በኋላ ስንመለስ አብረን የምንሰማው ይሆናል። መልካም ቆይታ ከእርቅ ማዕድ ጋር። አጋር ድርጅቶቻችን በሙሉ ይህን ነው። በነገራችን ላይ አጋር ድርጅቶች ስፖንሰር ስታደርጉን እኔ በተለያየ ጊዜ ወደ አጋር ድርጅቶች ቢሮ ሄዳለሁኝና እውነቴ ነው፣ proud ነው የሚያደርጉት። በጣም ነው ኩራት የሚሰማቸው የእርቅ ማዕድን ስፖንሰር በማድረጋቸውና አንዳንዴ ይነግሩኛል፣ ያንን ታሪክ፣ ይህን ታሪክ፣ ይህን ታሪክ ስለረዳን ደስ ብሎናል ይሉኛል። እና ሁልጊዜ አጋር ድርጅቶቻችን ከጎናችን ስትሆኑ እያገዛችሁ ያላችሁት ልክ እንደዚህ አይነት ቤተሰብ ነው። ይሄ ቤተሰብ ደግሞ ትውልድ ነው። በተመሳሳይ ሁኔታ ይህንን እንደዚህ አይነት መሰል ታሪኮችን እንድናቀርብ፣ ችግሮቻቸውን እንድንፈታ ከጎናችን እንድትሆኑ፣ ሁል ጊዜ ከጎናችን ስለምትሆኑና ከጎናችን ሆናችሁም ስለምታግዙን በጣም ነው የምናመሰግነው። ሁሉንም አጋር ድርጅቶችን አመሰግናለሁ። የተወሰነ የአጋር ድርጅቶች መልእክት ሰምተን ስንመለስ ወደ ቀሪው ፕሮግራማችን እንሄዳለን። መልካም ቆይታ ከእርቅ ማዕድ ጋር እንቀጥል። እንግዲህ ከዚህ ሁሉ በጣም ከባድ ህይወት ውስጥ በነገራችን ላይ በ82 22 EM ብላችሁ ሀሳብ EM ን አስቀድማ 82 22 ካላችሁ በኋላ EM ን አስቀድማችሁ ሀሳብ አስተያየቶቻችሁን ከላካችሁልን ሮያል ልዩ የጥርስ ሕክምና ክሊኒክ እንግዲህ የሰጠንን እድል መጠቀም ትችላላችሁ። የ brace ሕክምናና የጥርስ መዛባት አንቱታን ባተረፉ ሐኪሞቻቸው በፍሎራይድ ወይም በሌላ ምክንያት ለጠቆሩ የጥርስ የውስጥ ስር ሕክምና፣ የወለቁ ጥርሶች እጅግ ዘመናዊ በሆነ በአሜሪካ ላቦራቶሪ በሚሰራው በሰው ሰራሽ እና ወጪና ገቢ ጥርሶችን በተመሳሳይ መልኩ መለስተኛ የአፍ ውስጥና የድድ ቀዶ ጥገናም እንዲሁ የአፍ ጠረንና በሌሊት የጥርስ ማፋጨት ችግር ያለባችሁ በአጠቃላይ የልጆችንም ሕክምና ጨምሮ በመስጠት ላይ ይገኛል። ሮያል ልዩ ከፍተኛ የጥርስ ሕክምና ክሊኒክና ከቦሌ መድኃኔዓለም ፊት ለፊት ታገኙታላችሁ። አዲሱ ህንፃ ላይ፣ ስም የለውም አዲሱ ህንፃ እንግዲህ አራተኛ ፎቅ ላይ ከማፊና ከብርሃኔ አደሬ ሞል መካከል ላይ ታገኙታላችሁና አራተኛ ፎቅ ላይ ታገኙታላችሁ። ሮያል ስትሄዱ አንዱ ትልቁ ነገር እንግዲህ በሕክምናው ዘርፍ አንቱታን ያተረፉትን ዶክተር ሮቤራ ነው የምታገኙትና ዶክተር ሮቤራ ደግሞ በዚህ ዘርፍ አንቱ የተባሉ የጥርስ ሐኪም ናቸው። ስለዚህ ጥሩ አጋጣሚ ነው። እኛ ጋር ደግሞ በ82 22 EM እናስቀድማችሁ ሀሳብ አስተያየቶቻችሁን ለላካችሁልን እዚሁ ስፖንሰሮቻችን የሰጡንን እድል መልሰን ለእናንተ የምንሰጥ ነው የሚሆነው። ስለዚህ ላኩልን በስልክ መስመሮቻችን በ5509151፣ 553 6006፣ 553 6008 ደግሞ ደውሉልን። ወደ መኮንንና ወደ ባለቤቱ ልምጣ። በጣም እጅግ በጣም የሚያሳዝን ታሪክ እንዳሳለፉ፣ በጣም ብዙ ዋጋ እንደከፈሉ አስታውሳለሁኝ። ከዚህ በፊት አንዴ የቀረቡ ሳራና ባለቤቷ ታስታውሺው እንደሆነ ቆሎን ተካፍለን በልተናል ብሎ ነበር። ብዙ ጊዜ ሰዎች በታሪክ ነው የሚያውቁት፣ በተረት ነው የሚያውቁት። ቆሎን ግን ተካፍለን ቆጥረን ለይተን ለእኔ 15 ለአንቺ 15 ተባብለን እንዲህ ቆጥረን በልተን ያደርንበት ቀን ነበረ ብለውን የዛሬ ስንት ዓመት ታስታውሽ? የዛሬ 3 ዓመት 4 ዓመት አካባቢ እዚህ ስቱዲዮ ላይ ያቀረብናቸው የእነ ሳራ ታሪክ ነው ያስታወሰኝ ባለታሪካችን መኮንንና ባለቤቱና ከምንም ተነስተው ምንም ሳይኖራቸው ፍቅር ግን አያይዟቸው ባሏ በጣም በብዙ ድካም ውስጥ ቢሆንም በብዙ አስቸጋሪ ሁኔታዎች ውስጥ ቢሆንም ግን እጠብቀዋለሁ ብላ ሚስቱን ባሏን በታማኝነት ሚስቱ ጠብቃው ዛሬ ላለበት ደረጃ ላይ አድርሰዋለች። በጣም ነው የምናደንቅሽ፣ በጣም እናመሰግናለን ከጎኑ ስለነበርሽ። በኋላ ላይም እንግዲህ እሱም የሚለው ነገር ይኖራል። ከዚህ ሁላ በኋላ ግን አንድ ወቅት ወደ አማኑኤል መሄድ እንዳለብህ ወሰንን እና አማኑኤል መሄድ አለብህ ብለን አሰብንና ወደ አማኑኤል የምትሄድበት ሁኔታ ተመቻችቶ ወደ አማኑኤል ሄድክ። ግን አንድ ነገር አብረህ አያይዘህ ብትመልስልኝ፣ አማኑኤል እንዴት ነበር የአማኑኤል ቆይታ? ብዙ ሰዎች አማኑኤልን እንደ እንትን አይሉ፣ የአማኑኤል የአእምሮ specialized የሕክምና ማዕከል ነውና ሆስፒታል ነው። በጣም ብዙ ሰዎች ሱሌማን የኛን ታሪክ እንኳ ብናስታውሰው ሌሎች ሌሎች ሰዎችን ማስታወስ እንችላለን። በጣም ብዙ ሰዎች ከዛ ሆስፒታል ጤንነታቸው ተመልሶ ይወጣሉና አንደኛው ወደዛ ሆስፒታል ስትሄድ ምን ነበረ ውስጥ የነበረው ነገር? ሰዎችስ ምን ይላሉ? ይሄን ነገር እስኪ እናውራ። እንዴት ነበር የአማኑኤል ቆይታስ?
እሺ፣ መጀመሪያ ወደ አማኑኤል ሲሄድ ማለት ነው refer ነበር ተጽፎልኝ ወደ አማኑኤል ሄድኩትኝ። እዛ ሄድኩኝ፣ ተቀበሉኝ። አቀባበላቸውም ጥሩ ነበር። ወደዛ ሲሄድ ስሜት የነበረው ስሜት ጭንቅላቴ ላይ የነበረው ስሜት ምንድን ነው? ሰው ግደል ግደል ነበር የሚለኝ። ሰው ግደል ግደል እንዴት ነው ይጨንቀኝ ነበር በጣም።
አእምሮ ውስጥ
ጭንቅላቴ ውስጥ በጣም እንዴት የሆነ የሚፈረካከሽ የሚሰባበር ነገር ያለ ይመስለኝ ነበር። እና ሰው ግደል ግደል ይለኝ ነበር። ሰውም አልገድልም ብዬ ነው። አንደኛ ወደ አማኑኤል ሙሉ ለሙሉ ጭንቅላቴ ላይ ስጠውት ለምንድን ነው?
ሰው መግደል የለብኝም በቃ አመንኩኝ።
ውስጥ ግን ይልህ ነበር?
ውስጤ ይናገረኛል፣ አይምሮዬ ይናገረኛል፣ ልቤ ደግሞ መልሶ ይመልሰኛል። አይምሮዬ ሲናገረኝ ልቤ ይመልሰኛል። አማኑኤል ገባሁኝ። አማኑኤል ጥሩ ሕክምና ተደረገልኝ።
አንድ አመት ያክል ተመላልሳል ብል?
አማኑኤል 1 አመት ከ3 ወር ተመላልሻለሁ።
እሺ።
ግን በዛ መሀል ስመላለስ በጣም ጥሩ ነው። አማኑኤል ሰው እንደሚያስበው አይደለም። አማኑኤል የእብድ ሐኪም ቤት ብቻ አይደለም። እብድ የለም።
እስቲ በኋላ ላይ ትዕግስትም ሙያዊ ማብራሪያ ትሰጥበታለች እና ብዙ ሰዎች ስለ አማኑኤል ያለን ምልከታ ጥሩ አይደለም። ብዙዎቻችን እኛ በቅርበት ከእነሱ ጋር እንሰራለን፣ አጋር ድርጅቶቻችን ናቸው። የኛ የምንፈልጋቸውን ሰዎች በደብዳቤ ስንልክ ይቀበሉናል፣ ወዲያውኑ ያስተናግዱናል። ጴጥሮስም በከፍተኛ ሁኔታ ያግዘናል እና በኋላ ላይ የምናመሰግነው ሰው ነው።
ትክክል።
ጴጥሮስ ሀጎስ ይባላል።
ትክክል።
እንግዲህ በኋላ ላይ የምናመሰግናቸው ሰዎች አንዱ ነውና ወደ ሕክምና ስትሄድ ሰዎች ጥሩ ምልከታ የላቸውም።
ትክክል። በቃ በሰዓቱ ምንድን ነበረ የሚያቀኝ ሰው ያለኝ፣ ይህ ልጅ እንዴት ነው ነቀለ በቃ አሉኝ።
አማኑኤል ሲባል
የምሬ ነው፣ ነቀለ በቃ አሉኝ።
ትክክል፣ እንደዛ ነው የሚሉት።
እውነትም እንዳሉትም ሰው ስለሚሸሸኝ ጭንቅላቴ የባሰ እየተጨመረ ቢመጣ አማኑኤል በቃ አማኑኤል ጀመረ ከተባለ ሰዓት ጀምሮ ሰው ሸሸኝ። እኔ ሁሉም ሰው ሲሸሸኝ ያልሸሸኝ ማን ነው? አብራኝ ያለችው ባለቤቴ ብቻ ነች ያልሸሸችኝ። አብራኝ ያለችው ባለቤቴና ያሳደገችኝ አጣና ተራ መዓዛ የምትባል ሴትዮ አለች። እሷ ናች ያልሸሹኝ በዛ መሀል ማለት ነው። ከፈጣሪ ጋር ሆነው እነሱ ናቸው አጠገቤ አይዞ አይዞ እያሉኝ የነበሩት። ከዛ በተረፈ ምንድነው ሰው ይሸሻል። አማኑኤል ማለት የእብድ ሐኪም ቤት አይደለም። አማኑኤል የብዙ ነገር ሕክምና ያለበት ቦታ ነው። ሰው የሚያስበው ምንድነው አማኑኤል ስለተባለ እንዴት ነው እዛ ብቻ የሚገባ እብድ ብቻ ነው የተባለ ነው የሚመስለው። ግን እብድ አይደለም እዛ ውስጥ ያለው ሰው እንዳለ ሁሉም ሰው። እኔ እውነት ለመናገር ከሆነ ማለት ነው እያንዳንዳቸው አንድ ቀጠሮ ያለኝ ቀን ሲሄድ ሁሉንም ገብቼ ሰላም ብዬ ነው የምወጣው። እብዶች አይደሉም ጤነኞች ስለሆኑ ማለት ነው። ምክንያቱም እኔም ስለነበርኩበት ነው። ሰው ውጭ ሆኖ የሚፈራው ምንድነው አማኑኤል ሲባል እብድ ናቸው፣ እብድ ነው ደግሞ ሲባል የሚያደርገውን ነገር አያውቅም ለማለት ነው እብድ ነው የሚባለው። ግን እዛ ውስጥ ያለ ሰው እንዳለ ምንድነው ጤነኛ ነው፣ የሚያደርገው ነገር ያውቃል። እዚህ ጋር እኮ እብድ እብድ ብለህ የምትናገረው ነገር የሚያበስብህ ምንድነው ሰው ነው የሚያበስብህ። እኔ ለምሳሌ አማኑኤል የጀመርኩኝ ጊዜ ማለት ነው ሰው ሸሸኝ እኔን። በሚሸሸኝ ሰዓት ምን ማድረግ ጀመርኩኝ? መማታት ጀመርኩኝ። አላስፈላጊ ነገሮችን መጠቀም ጀመርኩኝ። የባሰ ላፊ ሱስ ውስጥ ገባሁኝ። ፖሊስ ጣቢያ ሁሉ ገብቼ ተሳድቤ ወጣ ነበር በሰዓቱ ማለት ነው። ጓደኞቼን፣ ስራ ቦታዬን፣ አካባቢ ሰፈሬን፣ ሁሉ ነገሬን ማለት ነው ጥዬ ነበር። በቃ ሸሽቼ ነበርኩት። ለምን የሸሸሁት? ሰው ያገላል። አማኑኤል ሲባል ሰው ያገላል። መግለል የለበትም ነው። አሁን በዚህ አጋጣሚ ማስተላለፍ መልእክት ሰው ሰውን እንትን ማለት የለበትም፣ ማግለል የለበትም።
ትክክል ነው። ትክክል። ትክክል።
እንደውም ቢቻል ቢቻል ማለት ነው እኔ አሁን ፈጣሪ ውስጤን ቢያሳካልኝ አላማ አለኝ። እኔ ራሴን የቻለ አላማ አለኝ። እኔ ምንድነው በቃ እንደኔ የተጎዱ ሰዎች አሉ፣ ብዙ ሰዎች ማለት ነው። መታከም እየፈለጉ እንዴት ነው መታከም ያልቻሉ፣ ተጽዕኖ የወደቀባቸው ብዙ ሰዎች አሉ።
መታከም ያልቻሉ፣ ተጽዕኖ የወደቀባቸው ሰዎች። እውነት ነው።
እነዛ ሰዎች እንደው መጥተው ቢታከሙ ለውጡን ቢያዩት፣ እኔ የነበርኩበትን ህይወት የማውቀው እኔ ነኝ። እኔ ከነበርኩበት ህይወት ያወጣኝ ምንድነው ከፈጣሪ ጋር ያ ቤት ነው፣ አማኑኤል ነው፣ የሕክምና ማዕከሉ ማለት ነው።
የሕክምና ማዕከሉ ነው።
ብዙ ነገር ነው እርዳታ ያለው እዛ።
አይ ነው አውቃለሁኝ። በነገራችን ላይ እውነት ነው። እስኪ ትዕግስት ወደ አንቺ ልምጣ። አሁን ይሄ ትክክለኛው ሰዓት ነው፣ ልናወራበት የሚገባው ጉዳይ ነው። ብዙ ሰዎች አሁን ማህበረሰባችን ላይ ያለው ግንዛቤ ገና ብዙ እንደሚቀረው ነው የሚሰማን። በይበልጥ ከአእምሮ ህመም ጋር በተያያዘ በርካታ ሰዎች ያላቸው ግንዛቤ ቀድሞ ከነበረው አስተሳሰብ ጋር ብዙ የተለወጠ ነገር እየተመለከትን አይደለም። ይሄን ያክል በሚዲያ ይሰራል። በጣም ተቋሞቹ ራሳቸው መስራት አለባቸው። ለምሳሌ ያክል በጣም የገረመኝ እዚሁ በፋና የሰማሁትኝ አንድ ዜና ምንድን ነው የሚባለው የሳምባ ነቀርሳው የሕክምና ማዕከል፣ okay, I'm sorry፣ ከአእምሮ የጠፋ ስሙና ወደ ሽሮ ሜዳ አካባቢ አለ አንድ የሳምባ ነቀርሳ የሚካሄድበት የሕክምና ማዕከል አለ። በጣም ይቅርታ አድማጮቼ፣ ከአእምሮ ድንገት ጠፋብኝና እዛ የሕክምና ማዕከል ላይ ሌሎች አገልግሎቶች እንደሚሰጡ፣ የአእምሮ ሕክምና ማዕከልም ጭምር አብሮ እንዳለ፣ ሌሎች ሕክምናዎች እንደሚሰጡ ብዙ ሰዎች አያውቁም ሲሉ እዚሁ በዜና ላይ ስንሰማ ነበርና of course በቃ ብዙዎቻችን አናቅም። ብዙዎቻችን ስለማናቅ ቤቱ ባዶ ነው።
ብዙ የምንፈልገውን ያክል የአቅማችን ያክል አንሰራ የሚባል ነገር ሰምቼ ነበረ። ሌሎች ላይ ደግሞ በሌሎች ሕክምናዎች እንዲሁ ሲጨናነቁ መጨናነቅ አለና አማኑኤልን ስንመለከት ሰዎች የአማኑኤል የሕክምና ማዕከል በተለየ መንገድ የሚመለከቱት ሁኔታ አለ። እኔ አንድ ነገር አምናለሁ። ልባችን ይታመማል፣ ጨጓራችን ይታመማል፣ እጃችን ይታመማል፣ አይናችን ይታመማል፣ ሌሎች ሌሎች የሰውነት ክፍሎቻችን ይታመማሉና ይሄ ነገር እንደሚታመም ሰዎች አእምሮም ይታመማል። አእምሮ ሲታመም ደግሞ አእምሮ መታከም እንዳለበት ማመን ይኖርብናል። አእምሮ ሲታመም አእምሮም ይታከማል። ምክንያቱም የሰውነታችን አንዱ ክፍል ትዳር እኮ ይታመማል፣ ሌላውን ነገር እንቶ እና ስለዚህ የሚታመሙት ነገሮች ሁሉ መታከም አለባቸው። አእምሮ ደግሞ ይታመማል። አማኑኤል ደግሞ ከዚህ ከአእምሮ ሕክምና ውስጥ ከሚካተቱት ነገሮች አንዱ ከሱስ ጋር በተያያዘ የሚፈጠሩ የአእምሮ ችግሮች ወይም የአእምሮ ህመሞችን ያክማል። አክሞ ግን የሚፈለገውን ሰው ወደ ጤናው እንዲመለስ፣ ልክ ሰው አይኑ ሲታመም ማየት እንደሚጓጓው፣ አይኑ ታክሞ ማየት እንደሚጓጓው፣ አይኑ ሲታከም እንደሚያየው፣ ልክ በተመሳሳይ ሁኔታ አእምሮ ሲታከም አእምሮ ወደ ነበረበት ወደ ጤነኛ አስተሳሰብ የሚመጣበት ሁኔታ አለና ምንድን ነው የምትይው? መልእክት እናስተላልፍ። አሁን ያለበት የመኮንንም ሁኔታ የምንመለከተው ነው የሚሆነው። በጣም በርካታ አድማጮቻችን በስልክ ስልኩ በጣም busy ሆኖ እየተመለከትኩት ነው። በጣም busy ሆኖ ሰዎች በርካታ ሰዎች እየደወሉ እንደሆነ እየተመለከትኩ ነው። ከስቱዲዮ ውጪ በ8222 AM ብላችሁ ሀሳብ አስተያየቶቻችሁን እየላካችሁ ላላችሁ በሙሉ እናመሰግናለን። በርካታዎቹ ሚስትህ ጀግና ነች እያሉ ነው ያለችው። ሚስትህ በጣም ጀግና ነች፣ ከጎን ሆናለች። በነዛ በወደክባቸው ወቅቶች፣ በነዛ ችግሮች ሳትሸሽ ከጎን ሆና አሳልፋለች የሚሉ በጣም በርካታ መልእክቶችን ተመልክቻለሁ። አንተም ደግሞ የወሰንከው ውሳኔና አንድም ወደኛ ቢሮ መምጣትህ፣ ሁለትም ደግሞ የእኛን ምክር ሰምተህ ደግሞ ወደሚመለከተው ቦታ ሁሉ ያደረካቸው ጉዞዎች እናደንቃለን። ከዛም በኋላ አሁን በምን ሁኔታ ውስጥ እንደምትገኝ እስቲ መጀመሪያ ከትዕግስት ጋር አንዳንድ ሀሳቦች እናወራና ምን ሁኔታ ላይ እንደምትገኝ ደግሞ የምናወራው ነው የሚሆነው። ትንሽ ተረጋጋ እና እናወራለን። አይዞን። እሺ።
ያው እንግዲህ ስላነሳኸው ነው፣ ስለ አእምሮ ህመም ማለት ነው። እንዳልክ ብዙ ጊዜም ከዚህ በፊትም በማክሰኞ ፕሮግራማችን ላይ አውርተነዋል ደጋግመን፣ ብዙም ለማስተማር ጥረት አድርገናል። እና በጣም የሚገርምህ ነገር አሁን ይሄ የአእምሮ ህመም ሲባል በጣም ብዙ ሰው ይፈራል እና ብዙ ጊዜ ሰዎች ድንጋይ ሲወረውሩ ወይ ልብሳቸውን ጥለው ሲሄዱ፣ ሲጮሁ ወይ ብዙ ነገር ሲያደርጉ ነው በቃ አይምሮ በጣም ታሟል ወይንም በእኛ በለመድነው አጠራር አብዷል ነው የሚባለው። እብድ ነው፣ እከሌ እብድ ነው፣ እከሌ እብድ ናት ነው የሚባለው። እና የሚገርም ነገር ግን ብዙ የአእምሮ ህመሞችን ስትመለከታቸው necessarily ልብስን ሁሌ የሚያስወልቅ አይደለም። በነገራችን ላይ ልብስ እየለበስክ፣ ስራ እየገባህ፣ ቤተሰብ እያስተዳደርክ የአእምሮ ህመም ችግር ሊደርስብህ ይችላል ማለት ነው። ልትታመም ትችላለህ ማለት ሰዎች ሁሌ የሚያስቡት በቃ በጣም የሚጮህን፣ የሚናገርን፣ የሚሳደብን፣ ድንጋይ የሚወረውር ነው። ግን ሰዎች ዕለት ዕለት ህይወታቸው ውስጥ ሆኖ አእምሯቸውም ሊረበሽ እንደሚችል ምናልባት በዚህ አጋጣሚ መጥቀስ ስለፈለግኩ ነው። ግን ይሄ የአእምሮ ህመም ሁሌ ሲነሳ ማለት ነው በጣም ለመዳን ማለት manage ይደረጋል ሁሌ እንላለን። ማለት አሁን እሱ ጋር እያወራንም ነበረ መልእክትም ሲተላለፍና manage ነው ያደረገው፣ የተቆጣጠረው ማለት ነው። ማለት ሂድ የተባለበት ቦታ ሄዷል፣ ሕክምናውን ተከታትሏል፣ መውሰድ ያለበት መድኃኒት ወስዷል፣ በቀጠሮ ቀን ተገኝቷል፣ ማድረግ ያለበትን ነገር በሙሉ አድርጓል። እና ይሄ በሕክምናው ሂደት ውስጥ በጣም የተሻለ የሚያደርገው ወይንም ደግሞ ወደ ተሻለ ጤንነት ቶሎ ወደ ተሻለ መረጋጋት ውስጥ አንደኛው እንድትገባ የሚያደርግ ነገር ደግሞ ዙሪያ ያሉ ሰዎች ናቸው፣ ቤተሰቦች ማለት አሁን እሱ የትዳር አጋር በጣም በሚገርም ሁኔታ በነገራችን ላይ በጣም ከባድ ነው ማለት አስበው በየቀኑ የትዳር አጋር እገልሃለሁ እየተባልክ ማለት ነው እንደሚያጠፋ እየተነገረ፣ በዛ ላይ ደግሞ ከውጭ ያሉት የማህበረሰቡ ግፊት አለ ደግሞ ማለት ብትሞቺስ ተብላ ታውቃለች። በእርግጠኝነት ሰዎች ብለዋት ያውቃሉ። ራስሽን አድኚ
ይሉሻል አይደለ?
በጣም ከቤተሰብም ጭምር።
እርግጠኛ ነኝ።
ከቤተሰብ ጨምሮ።
አዎ፣ አይደለም የውጭ ሰው ከቤተሰብም ጨምሮ በጣም ብዙ ሰው አዎ፣ ለምን አሸሽም?
እስቲ ማይኩን ወደ አንቺ አስጠጊው። እንኳን የውጭ ሰው።
እናቴም ማለት ነው በቃ ውጪ ይበቃሻል።
ምን ነበር እንድትቆይ ግን የሚያደርግሽ? እሱ ጋር ምን ነበር እንድትቆይ የሚያደርግሽ?
በቃ ተስፋ አለኝ ወደፊት ያው ጥሩ ነገር እንደማይበት በጣም ተስፋ አለኝ። አሁንም ቢሆን አዎ አዎ በጣም ተስፋ አለኝ።
እንደዛም ሆኖ ከነ ፍቅርሽ ተቀምጠሻል።
ምክንያቱም እኔ እንጃ አልችልም። በጣም እኔ እንጃ ብዙ በቤተሰብ የራሱ ተስፋ መቁረጥ እችል ነበር። በቃ እናቴ ውጪ ስትለኝ መውጣት እችል ነበር። ግን በሱ ከዚህም በኋላ በጣም ተስፋ አለኝ። ጥሩ ደረጃ እንደሚደርስ በጥሩ ጤንነት እንደሚገኝ በጣም ተስፋ ስላለኝ ነው። በቃ እንዳልወጣ ያደረገኝ ማለት ነው።
አይ ነው።
አዎ።
በጣም ብዙ ሰዎች መልእክት እየላኩ ነው 8222 እና አድናቆታቸውን ላንቺ ነው እየገለጹ ያሉት። በጣም ጀግና ነሽ፣ ጎበዝ፣ በጣም እግዚአብሔር ብድራትሽን ይክፈል የሚሉ በጣም በርካታ መልእክቶች እየመጡ ነው።
አመሰግናለሁ።
በጣም ደስ ይላል። ጎበዝ ነሽ፣ እውነት ነው፣ ባለውለታሽ ነሽ።
ያው የእሷ ከጎን መሆን ነው የበለጠ ለሱ ለመረጋጋት እዚህ ደረጃ እንዲደርስ ያደረገ።
Okay።
አሁን ቅድምም እያወራሁት እየጠየቅኩት ነበረ። አሁን የድሮውን ነገር ምን ያህል ይሰማሃል ስሜቱ አልኩት። ማለት ወደ ኋላ ስትመለስ ምን ያህል ዛሬ ላይ ሆነ የትናንት የተፈጠሩትን፣ ምክንያቱም የእናት የማንነት ጥያቄዎች አሉትና ምን ይሰማዋል ስለው አይ በቃ በወቅቱ ያኔ ተቸግሬ ነበር፣ አሁን ግን ደህና ነኝ፣ በቃ ያ ያለፈ ታሪኬ ነው፣ ወደፊት ነው መመልከት የምፈልገው፣ አሁን ደህና ነኝ።
እኔም ጠይቄው ነበር ይሄን ነገር። ብሎኛል።
እና ምንድን ነው ተረጋግቶ አሁን የሚያወራን፣ ምናልባት ከ3 ዓመት በፊት ቢሆን ኖሮ በዚህ መጠን ላያወራን ይችላል። ተረጋግቶ ማውራት የቻለው በጣም የተሰራው ስራ፣ በአማኑኤል ሆስፒታል ላይ የተሰራው ስራ፣ በሕክምና ባለሙያዎች የተደረገለት እገዛ በጣም effective ስለሆነ ነው። በነገራችን ላይ አንድ ሰው ዳነ የምትለው ማለት ነው እንግዲህ በእኛ ሙያ ላይ ብለህ የምትለው ወደ ኋላ ሄዶ ኋላ ታሪኩን ያወራሃል፣ መርሳት አይችልም፣ ግን ህመሙ የለም። ያ በጣም ሲያሰቃይ የነበረው የኋላ ታሪኩን ያወራሃል፣ ግን በፊት የነበረው ማልቀስ፣ በፊት የነበረው መረበሽ የለም።
ህመም።
በፊት
ስለዚህ ይሄ ነገር እስኪ ራሴ መልሼ ልጠይቀው መኮንንን ልጠይቀው።
ምንድነው ህመሙ? ከልጅነቱ ጋር በተለይ በተያያዘ ከእናቱ ጋር የጠየኩት ነበረውና ትልቅ እገዛ ተደርጎለታል።
ይሄ አሁን እንደምትለው ነው። የባለፈው ታሪክ አለ፣ ግን ህመም አለ።
የለም በአሁኑ ሰዓት የለም።
አሁን ህመሙ የለም። ይሄ አእምሮክ ውስጥ የሚፈረካከሰው ነገር፣ ሰው ግደል ግደል የሚልህ፣ የሆነ ነገር አድርግ የሚልህ ያ ስሜት ቀደም ሲል ሲገልጽልን ነበር።
በአሁኑ ሰዓት
ሚስትህን የምትዝትባት ነገር ይሄ ነገር አለ ወይ? አንደኛ ነው። ሁለተኛ ሱሱስ ራሱ አለ ወይ? መቼ ነው ያጨስከው? ታጨሳለህ ወይ? ይሄ መቃሙሳ መጠጣቱ ያ ነገር አለ ወይ? እስኪ እናውራ።
አሁን በመጀመሪያ ደረጃ ጭንቅላቴ ላይ ይፈረካከሳል፣ ሰው ግደል ይለኛል ያልኩ ስሜት በአሁኑ ሰዓት የለም፣ ሙሉ ለሙሉ ማለት ነው።
ቀጥል። እሺ፣ እሺ፣ ጠፍቷል።
በአሁኑ ሰዓት የለም ያ ስሜት። ለምን ሕክምናውን አግኝቻለሁኝ።
ትክክል። ጥሩ።
ሱሰኛ ነበርኩኝ።
በጣም ሱሰኛ ነበርክ።
ሱሴንም አዎ ከሚገባው በላይ ሱሰኛ ነበርኩኝ።
እውነት ነው።
ሱሴንም አቁሜያለሁኝ በአሁኑ ሰዓት ማለት ነው።
ማጨስ የለም፣ መጠጣት የለም፣ ማስትሽም የለም፣ ምንም ነገር የለም ማለት ነው።
ማጨስ የለም፣ መቃም የለም፣ መጠጣት የለም፣ ማስተሽም የለም የለም። በቃ በአሁኑ ሰዓት ያለኝ ምንድን ነው? ጠዋት እነሳለሁ፣ መድኃኒት ጠዋት እነሳለሁ፣ ወደ ስራ እወጣለሁ። ያገኘሁትን ነው የምሰራው። ወደ ስራ እወጣለሁ፣ እመለሳለሁ። ማታ እራት እበላለሁ፣ መድኃኒት እውጣለሁ። መድኃኒቴን እንዳልረሳ የምታስታውሰኝ ማነች? ባለቤቴ ነች።
ጥሩ።
እኔ እረሳለሁ፣ እሷ ታስታውሰኛለች፣ እውጣለሁ።
ክትትል ታደርጋለህ።
ክትትል አደርጋለሁ። በወር በወር እየሄድኩኝ ይታያለሁ።
በጣም ጥሩ።
አስፈላጊ ነገር መሀል ላይ እንዴት ነው የሚከሰቱ ነገሮች ካሉ በዛ መሀል ሄዳለሁ። አማኑኤል ሄጄ ግን ጥሩ አቀባበል አድርገውልኝ አክመውኝ ነው የሚሸኙኝ። መተኛት ካለብኝ የሚያስተኙኛል።
በጣም
ራጅ መነሳት ካለብኝ ያስነሱኛል። መርፌም ከሆነ መርፌ፣ ብቻ የተለያየ ሕክምና የሚያስፈልገኝ ከሆነ ሁሉንም ሕክምና የተባበሩኝና በሰላም ይሸኙኛል ማለት ነው።
በጣም ጥሩ። እንደዚህ በዚሁ እስኪ እንቀጥል። እንግዲህ ከአማኑኤል ወጣ፣ ሁሉም ነገር ተስተካከለ።
እሺ
በጣም ደስ የሚል፣ እኔ ለመጀመሪያ ጊዜ ሳገኘህ እውነቴን በጣም ደስ ብሎኝ በጣም ነበር excited ሆኜ ተነስቼ እቅፍ አድርጌ ሳምኩና በጣም ደስ ብሎኛል።
ትክክል።
በእነዚህ አይነት ሁኔታ አየው፣ ልብስ ጽድት ብለህ አሁን እንኳን ስንመለከተው በጣም ደስ ይላል። አለባበሱ ዘንጧል። ባለቤት እንደምመለከተው ሁሉም ነገር ተስተካከለ። ግን ህይወት እንዴት ነው አሁን? እንግዲህ አንደኛውን ይህንን ፕሮግራም ስንሰራ ሰዎች ማህበረሰቡ እርስ በርስ መረዳዳት መተጋገዝ እንዳለበት እናምናለን። ይሄ ከንግግር በዘለለ መንገድ መሬት የወረደ እርስ በርስ መተጋገዝ እንዳለበት እናምናለን። አንደኛው ማህበረሰቡ ድጋፍ ማድረግ መቻል አለበት፣ ሞራል መስጠት አለበት፣ በርታ ማለት አለበት፣ ከጎን መሆን አለበት። ያንን ነገር ስላለፍክ፣ ያንን ችግር ስላለፍክ ከጎን መሆን እንዳለበት እናምናለን። አንደኛው ትልቁ ነገር። ሁለተኛው ግን ቀጥሎ ኑሮ እንዴት ነው ወጣ? ከዛ በፊት የምትኖርበት መንገድ ነበር፣ አካባቢ ላይ የሚጨስበት የሚጠጣበት ሁኔታ እስኪ እናውራ ስለ ኑሮ። እንዴት ነው እየኖርክ ያለው አሁን?
አሁን እየኖርኩኝ ያለሁት
እና ምንድን ነው ደግሞ የምትፈልገው፣ ምን እንድናደርግልህ ትፈልጋለህ የሚለውም ነገር አብረን ብናየው ይህን ከመልእክት በኋላ እነ ቴክኒሻናችን እንግዲህ እነ ታሜ እባክህ መልእክት እያሉኝ ነው ያሉት። አድማጮቻችን ተመልሰን መጣን። እንግዲህ ከአማኑኤል አእምሮ specialized የሕክምና ማዕከል ሆስፒታል ባለሙያ ለማስገባት የሞከርን ነበር። ስልካቸው አይነሳም። አቶ ጴጥሮስ ሀጎስን ማለት ነው። ይህንን ድጋፍ ካደረጉለት ያው ሆስፒታሉ እንደ ሆስፒታል ሆኖ ሳለ ነገር ግን በቅርበት ደግሞ አቶ ጴጥሮስ ላደረገው ነገር appreciate እናደርጋለን። በጣም ነው የምናደንቀው።
አመሰግናለሁ።
በጣም ከምንመካበት የሕክምና ባለሙያ መካከል አንዱ ነው አቶ ጴጥሮስ። በነገራችን ላይ በጣም ወጣት፣ energetic፣ በጣም ስራው ላይ focus ማድረግ የሚችል፣ ከኛ company ጋርም በቅርበት ስለሚሰራ በደንብ ነው የምናውቀውና
ትክክል ትክክል
በጣም appreciate የምናደርገው ሰው ነው። ለሙያ በጣም ታማኝና በጣም በፍቅር ሙያውን እየሰራ ያለ ሰው ነው። I really appreciate፣ በጣም ነው ማደንቀው። በጣም ደስ ይለኛል። ከጎንህ ነበር ይመስለኛል አይደለም?
ትክክል። አዎ፣ ጴጥሮስ ከጎኔ ነበር።
አዎ። እና ጴጥሮስ ብቻ ሳይሆን በአጠቃላይ የ team ኡ የሕክምና team ኡን ሁሉንም ነው appreciate የምናደርገው።
እዛ ግቢ ውስጥ ያሉ ዶክተሮች ራሱ ከኔ ጋር ናቸው።
በደንብ ነው የምናደንቀው። ጎበዞች ናቸው። እውነቴ ነው። ለእኔ እንደ ጀግና የማያቸው የሕክምና ባለሙያዎች ናቸው። ጎበዞች ናቸው።
ትክክል ትክክል
በታማኝነት ነው ስራውን የሚሰሩትና እሱ ብቻ አይደለም፣ ብዙዎቹን እናውቃቸዋለን። በቅርበት ከኛ ጋራ ብዙ ለመስራት ሞክረናል ከእነሱ ጋርና በጣም በጣም የምናደንቃቸው ሰዎች ናቸው። ከባድ ነው የአእምሮ ህመም በራሱ ቀላል የምንለው አይደለም።
ትክክል።
ትዕግስት የሚፈልግ፣ ሙያው ላይ ቆም ብለን ማሰብ ያለበት ቦታ ነውና ያንን እየተወጣችሁ ስለሆነ ኃላፊነታችሁ በጣም እናደንቃለን። የእውነቴ ነው፣ ከልቤ ነው የማደንቀው። አማኑኤል የሕክምና ማዕከልን ደግሞ የአእምሮ specialized የሕክምና ማዕከል ከጎናችን ሆኖ እየሰራ እያገዘን ስንልክላችሁ በታማኝነት እያስተናገዳችሁን ስለሆናችሁ በጣም ነው ደስ የሚለን፣ ደስ ይለናል። ከጎናችን ስለሆናችሁ እናመሰግናለን። ወደ መጨረሻ ነጥብ ልምጣ።
እሺ፣
በአሁን ሰዓት በምን አይነት ሁኔታ ነው ያለው?
በአሁኑ ሰዓት ያው ሱስ ቆሟል።
ሱስ ቆመ፣ ኑሮ ቀጠለ።
ሱስ ቆሟል።
አዎ አዎ።
ኑሮ ቀጠለ።
ግን እንዴት ነው የምትኖረው? ምንድን ነው የምትሰራው?
በአሁኑ ሰዓት ስራ የለኝም። ያገኘሁትን ነው፣ ሸከማም ከሆነ መኪና ማጠብም ከሆነ ያገኘሁትን ነገር እሰራለሁ።
ባለቤት ደግሞ ሻይ ታዞራለች፣ ቡና በፔርሙስ ታዞራለች።
እሷ ቡና ታዞራለች። ቡና በፔርሙስ አድርጋ ታዞራለች። እሷ ያው ከኔ ይበልጥ እሷ ትሰራለች ማለት ይቻላል። 30 ብር አገኘች፣ 40 ብር አገኘች፣ እኔ ስለማልሰራ እሷ ነች እንትን የምትለው። የቤት ኪራዩንም የቤት ውስጥ ያለውንም ልጃችን ይማራል። የልጃችን ለትምህርት ቤት የሚያስፈልገውን አንዳንድ ነገሮች ሁሉ ነገሮች የምትችለው እሷ ነች። እኔ ያው ስራ የለኝም፣ ወጣ ገባ ነው የምለው።
ትምህርት ቤቱ እዛ አካባቢ የሚማርበት ትምህርት ቤት ምንድን ነው? ልጃችሁ የሚማርበት ትምህርት ቤት ብርሃን በር የሚባል የመንግስት ነው የግል?
ብርሃን በር ይባላል። የመንግስት ነው።
የመንግስት ትምህርት ቤት። ጥሩ፣ በጣም ደስ ይላል። እናንተ ደግሞ ህይወታችሁን ቤት ተከራይታችሁ ኑሮን እየተፍጨረጨራችሁ እየቀጠላችሁ ነው ያላችሁት።
ትክክል ትክክል።
Okay፣ በጣም ጥሩ። ምንድን ነው የምትፈልገው? እንደው ህይወቴን አሁን እቀይራለሁ ካልክ ስራስ ልስራ ብትል በምን አይነት መንገድ ነው የምትሰራው? ምንድን ነው መስራት የምትችለው? ምን ብትሰራ ምን ቢሆንልህ ደስ ይላል? እንደው ይሄን ነገር እኮ ብታግዙኝ እኔ ህይወቴ ይቀየራል ብለህ የምታስበው ነገር ምንድን ነው?
እሺ፣ በመጀመሪያ ደረጃ እግዚአብሔር ይስጥልኝ፣ ላመሰግናችሁ እፈልጋለሁ እዚህ ላይ ፕሮግራም ላይ መቅረቤ ማለት ነው። ከዛ በተረፈ ግን ምንድነው እነዳለሁ፣ መኪና እነዳለሁ።
መኪና ያው ረዳት ስለነበርክ መንጃ ፈቃድ አለ እንዴ?
ረዳት ነበርኩኝ። መንጃ ፍቃድ የለኝም። መንጃ ፍቃድ ቢኖረኝ አሁን እናንተ ብትተባበሩኝ፣ መንጃ ፍቃድ ብትተባበሩኝ እናንተ መኪና የመያዝ chance ኤ ሰፊ ነው። እኔ መኪና መያዝ እችላለሁ፣ በዛ መተዳደር እችላለሁ ማለት ነው።
Okay። ስለዚህ መንጃ ፈቃድ
ከዛ በተረፈ ቤተሰቤን የራሴ ኑሮዬን እቀይርበታለሁ ብዬ አስባለሁ። አሁን ካለሁበት ወደ ተሻለ ደረጃ እሸጋገራለሁ ብዬ አስባለሁ።
ሚስት ተስፋ ወዳረገችበት ህይወት።
አዎ ትክክል። በቃ እስካሁን እሷ ኖራለች፣ ለእኔ ኖራለች እስካሁን ድረስ። ከአሁን በኋላ ደግሞ እኔ እስቲ ህይወቴን ልስጣቸው ለነሱ በቃ።
እስቲ ዛይድ ወደ አንቺ ልምጣ። ምንድን ነው የምትይው ነገር? እስኪ የምታስተላልፊው መልእክት ካለ እስኪ አንቺን ደግሞ ትንሽ እንስማሽ።
እሺ አመሰግናለሁ። አሁን ባለው ያው ይህን እርዳታ ቢደረግለት ተስፋ አለው ብዬ፣ አዎ መንጃ ፈቃዱ፣ አዎ በቃ ወደፊት የተሻለ ኑሮ እንደሚኖር ተስፋ አለኝ እና በቃ ይሄ ቢተባበሩ በጣም ብዬ አስባለሁ።
ይሄ መንጃ ፈቃዱ። በነገራችን ላይ አድማጮቻችን በጣም የሚገርማችሁ ነገር ይህንን በተመለከተ ልክ የመጀመሪያ ቀን ሲነግረኝ እስቲ ችግር የለውም ይሄ ቀላል ነገር ነው፣ እኛ የምናግዝበት መንገድ ሊኖር ይችላል ብዬ ስነግረው ምንም የነገርኩት ነገር የለም፣ ልናግዝ እንችላለን ብቻ ስላልኩት የተሰማውን ደስታ ልነግራችሁ አልችልም። እና ትዕግስት ጋር ደውዬ አሚ ሰዎችን ግን ተስፋ ምን ያክል ነው የሚያኖራቸው ብዬ የጠየኳት፣ ደወልኩላት። ትንሽዬ ተስፋ በቃ ትንሽዬ ተስፋ፣ ምንም መንጃ ፈቃድ እናወጣላለን አላልነውም፣ ግን ግድ የለም ይሄ እኮ ቀላል ነገር ነው የሚስተካከል ነገር ነው ስላልኩትኝ ብቻ እውነቴን ነው የምላችሁ ፊቱ ላይ ያየሁትኝ ተስፋ፣ የመኖር ጉጉቱ፣ ደስታው፣ ልጁንና ሚስቱን አምጥቶ ቢሮ ውስጥ ያደረገው ነገር በጣም ገረመኝና ትዕግስት ጋር ደወልኩላት። ትንሽዬ ተስፋ ሰዎች ምንችለውን ያክል ብናዋጣላቸው፣ ለሰዎች ምንችለውን ያክል ብናዋጣላቸው፣ የምንችለውን ያክል ብናግዛቸው፣ የምንችለውን ያክል በህይወታቸው ውስጥ ከጎናቸው ብንቆም፣ የምንችለውን ያክል ብናጽናናቸው፣ የምንችለውን ያክል ብናቅፋቸው፣ የምንችለውን ያክል ፍቅር ብንሰጣቸው፣ የምንችለውን ያክል ብንሰማቸው፣ ብናዳምጣቸው፣ ጆሮ ብንሰጣቸው፣ ዝም ብለን ብንሰማቸው ለካ ሰዎችን ህይወታቸው እንዲቀጥል ያደርጋል የሚል ሀሳብ ያዘኝና ትዕግስት ጋር ደወልኩኝ። እውነቴን ነው የምላችሁ፣ ተመሳሳይ ነገር ነው የነገረችኝ። በእርግጥ እውነት ነው፣ ተስፋ ያኖራል። እና መኮንን ዛሬ በእንደዚህ አይነት ሁኔታ ላይ ሆኖ አይደለም እኔ የማውቀው። ሁሌ ሲመጣ ቢሮ ሲመጣ የምንሰጠው ትንንሽ ተስፋ፣ ትንንሽ ነገር ከባለሙያ ጋርም የእሱን ጉዳይ ይዞት የነበረው ሀይሌ ነበርና ከሀይሌ ጋራ ጊዜ ይወስድ ነበረ። ከሌሎች ባለሙያዎች ጋር መገናኘት ካለበት ባለሙያዎች ጋር ይገናኝ ነበር፣ ያወራ ነበር። ምንችለውን ያክል አደረግንለትና ልጁ ታክሞ እንግዲህ thank you በጣም እናመሰግናለን አማኑኤሎችን፣ ታከመና ሁሉም ነገር ተስተካከለ። አሁን ግን መኖር አለበት፣ ህይወቱ እንዲቀጥል ታዲያ ምን እናድርግ ብለን ተመካከርን። ወደ አጋር ድርጅቶቻችን ደውለናል። ሁሉም ነገር ሁሉንም አዋርተናቸዋል። የምንችለውን ያክል እናግዛቸዋለን፣ ከጎናችን እንሆናለን ብሏል። ለማንኛውም ግን አንድ ነገር የምነግርህ ነገር መንጃ ፍቃድ ትምህርት ቤት ከነገ ጀምሮ መማር ትችላለህ። ወጪን ሁሉ ድርጅታችን ይሸፍናል። አጋር ድርጅቶቻችን ያው ከጎናችን ስለሚሆኑ ወጪን ይሸፍናሉ። እሱ ብቻ አይደለም፣ ይሄ በጣም ቀላል ነገር ነው። እሱ ብቻ ሳይሆን ባለቤትም ደግሞ እንደገና በተመሳሳይ ሁኔታ ወደ ስራ የምትገባበት ሁኔታ ከነገ ጀምሮ ይመቻችላታል። ወደ ሌላ ስራ የምትገባበትና ራሷን የምትችልበት ሁኔታ የምናመቻች ነው የሚሆነው። ይህንን ሁሉ ነገር እንድናደርግ ደግሞ ከጎናችን የሆናቸው አጋር ድርጅቶችን እናመሰግናለን። ከዚህ በተጨማሪ በምንም አይነት መንገድ ከጎናቸው ሆነን እንደግፋቸዋለን። ይሄ ለእኛ በነገራችን ላይ hero ነው፣ ጀግና ነው። የእውነቴ ነው የምላችሁ ስንል ነበረ። እኔ ሰው አልጎዳም፣ ሰዎችን አልጎዳም ብሎ ከእሱ እንዳለው ከልቡ ጋር ተነጋግሮ ይህን ነገር ከውስጡ የሚያወጣበትን ነገር ለማምጣት ወደ ሕክምና ማዕከል ሄዶ ዛሬ የምታዩትን ጤነኛ የሆነው ምንም አይነት ችግር የሌለበት ሰው መፈጠሩ የእሱ ጀግንነት ነው። የእውነቴን ነው፣ ጀግንነት ነው። በእርግጠኛነት ይሄ ሰው በዚህ አእምሮ ህመም ምክንያት አንድ ጉዳት አድርሶ ቢሆን ኑሮ ዜና ነበር የሚሆነው። ሁላችንም ተቀባብለን ለመነጋገርና ለማውራት ቅርብ እንሆን ነበረ። ዛሬ ከዛ ሁሉ አልፎ ራሱን የቻለውን ይህንን ሰው ከጎኑ ሆነን ልንረዳው እንፈልጋለን፣ አጠገቡ መሆን እንፈልጋለን ለምትሉ ሰዎች በቢሮአችን መምጣት ትችላላችሁ። ውጭ ሀገር የምትኖሩ፣ አገር ውስጥ የምትገኙ ሰዎች በቃ የምትችሉትን አቅማችሁ የፈቀደውን ከጎን ሆናችሁ ለምን ፍራሽ በመግዛት ላይ አይሆንም? ለምን አልጋ በማምጣት ለምን አይሆንም? የሆነች ነገር በማምጣት ከጎኑ መሆን የምትፈልጉ ሰዎች ሁሉ ከጎዳና ላይ ወጥቶ ልጁንና ቤተሰቡን ረድቶ ህይወቱን ለመቀየር እየታገለ ለዚህ ላለው ወጣት ጀግና ልጅ ከጎኑ መሆን ለምትፈልጉ በስልክ መስመራችን 0921 33 33 31 ላይ መደወል ትችላላችሁ። አሊያም በ0911 38 05 44። እባካችሁ እንደው ይሄ ስልክ በጣም busy ስለሚሆን text እሱም ብቻ መርዳት የምትፈልጉ ሰዎች መርዳት እንፈልጋለን በሉ። በውጭ ሀገርም በሀገር ውስጥም ብትሆኑ ልንደውልላችሁ እንችላለን። በ09 11 38 05 44 ላይ ከጎኑ ሆነን እንረዳዋለን የምትሉ ሰዎች text አድርጉልን። Text ብቻ አድርጉልን፣ መልሰን እንደውልላችሁና አናግረናችሁ ከጎኑ የምትሆኑበት ሁኔታ እናመቻቻለን። መንጃ ፈቃዱን ግን በእርግጠኛነት አውጥቶ ደግሞ የተሻለ ህይወት ኖረ፣ ደስ የሚል ህይወት ኖረ፣ ደግሞ ተስፋ አሳድገ ተስፋህን መቆም ችለህ ደግሞ የበለጠ መኖር ችለህ እዚሁ ስቱዲዮ ላይ እንደምትቀርብ ተስፋ እናደርጋለን። የዛሬው የምታስተላልፈውን የመጨረሻ መልእክትህን?
እንጃ ምን እንደምል እንጃ፣ ብቻ እግዚአብሔር ይስጥልኝ ለሁሉም ነገር ማለት ነው። አመሰግናለሁ። ያው እድሉ ስለተሰጠኝ አመሰግናለሁኝ። በዚህ አጋጣሚ ከጎን ያላችሁ ያልተለያችሁ ሁላችሁንም እግዚአብሔር ይስጥልኝ፣ አመሰግናችኋለሁ። እንዲሁም እንዳልኬ እግዚአብሔር ይስጥልኝ ስለነበረ ነገር በአጠቃላይ አመሰግናለሁ።
ምንም አይደለም፣
እግዚአብሔር ይስጥልኝ፣ እግዚአብሔር ያኑራችሁ፣ ለሌሎችም ትረፉ።
ምንም አይደለም። አሜን አሜን አሜን።
እግዚአብሔር ይስጥልኝ።
Thank you በጣም ነው የምናመሰግነው። እኔ እውነቱን ልንገራችሁ አድማጮች፣ በጣም ደስተኛ ነኝ። ምክንያቱም ላለፉት 3 ዓመታት ከዚህ ሰው ጋር በተለያየ መንገድ በምንገናኝበት ጊዜ የምናያቸው ለውጦችን በጣም እንመለከት ነበርና ለአእምሮ ሕክምና ባለሙያዎች በአጠቃላይ እውነቴን ነው ኢትዮጵያ ውስጥ ላላችሁ የአእምሮ ሕክምና በአጠቃላይ ሁላችሁንም እናመሰግናለን። ኃላፊነታችሁን እየተወጣችሁ ከጎናችን እየሆናችሁ ስለሆናችሁ በይበልጥ ደግሞ የአማኑኤል የአእምሮ specialized ሕክምና ማዕከልን እኔ ከልቤ ቆሜ ነው ማመሰግናችሁ። Thank you በጣም ሁሌ ከጎናችን ሆናችሁ ደብዳቤ ነው የምንልክላችሁ። በደብዳቤ ስለምታስተናግዱን እናመሰግናለን። ሌላ ምንም ልንላችሁ አንችልም። አድማጮቻችን እናመሰግናለን። አጋር ድርጅቶች በሙሉ ነው ማመሰግናችሁ ከጎናችን ስለሆናችሁ። ይህንን ሰው 3 ዓመት በነበረው ግንኙነታችን እንደዚህ አልነበረም። ዛሬ የምታዩት ሰው ምክንያት መሆኑ፣ I mean መለወጡ ምክንያት አጋር ድርጅቶችም ስለሆናችሁ ከልብ ነው የምናመሰግነው። እባክን አንድ ሰው ምረጥልኝና በስልክ መስመር የሕክምና አገልግሎት የሚያገኝ አንድ ሰው ትመርጥልኛለህ? መርጣል። እሺ፣ 0911 53 83 86 ነው 80።
0911 87 62 38።
በቃ እሺ፣ ይቅርታ ሌላ ስልክ ልጠራ ነበረ። ጥሩ፣ ወደኛ ደውላችሁ መታችሁ ሕክምናውን ማግኘት ትችላላችሁ። ሮያል ልዩ የከፍተኛ የጥርስ ሕክምና ክሊኒክ የሰጠንን አገልግሎት መስጠት ትችላለን።
በነገራችን ላይ ሙሉጌታ የሚባል ግለሰብ እናቱን ፈልጎ ለማገናኘት ቃል ገብቶልናል።
Wow፣ በጣም ደስ ይለናል። ስልኩን ያዘው።
ስልክ ቁጥሩን አዎ ሰጥቶናል።
ጥሩ ጥሩ፣ እናገኘዋለን።
በዚህ ስልክ መሰረት ደውለን እዛ አዎ፣ የአባቷን ስም ብቻ ነው የምፈልገው፣ እኔ አገኛታለሁ ብሏል።
ጥሩ። በጣም ጥሩ። ስለዚህ ከጎናችን ስለሆናችሁ እናትም በስልክ መስመራችን ደውለን እንደምናገኛት ተስፋ እናደርጋለን። በጣም ደስ ብሎኛል። እሺ፣ በጣም ነው ደስ ያለኝ። I'm so excited። በጣም በጣም ነው ደስ ያለኝ። እግዚአብሔር ያክብርልኝ። ከኛ ጋር ስለሆናችሁ አብራችሁን ስለነበራችሁ ሁሉ እናመሰግናለን። የዛሬው ፕሮግራማችን እንግዲህ በዚሁ ይጠቃለላል። ትዕግስት ዋልተንጉስ ማይ ማብራሪያ የሰጠችን፣ ምን ተስኖት ይልማ ደግሞ ከጎኔ በመሆን በስልክም
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኑር።